እሺ፣ ያው በቃ ልንጀምር ነው።
ይኸው ready።
ኢንሻአላህ ready ነው።
Okay። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይህ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። الحمد لله رب العالمين። ዛሬ ተሳክቶልን ወንድማችን ኡስማን ሀምዛን አግኝተነዋል። ባለፈው የትንሽ ችግር ገጥሞን ነበር፣ ልናየውም አልቻልንም። ዝም ብለን በድምፅ ነበር የተገናኘነው። ዛሬ ግን الحمد لله رب العالمين ይኸው የኢትዮጵያ እንግዲህ የ connection ችግር ምናልባት በሱ ያበቃ ይሆናል። السلام عليكم ورحمة الله وبركاته ኡስማን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣ በድጋሚ።
እንኳን ደህና ጠበከኝ።
በነገራችን ላይ ይሄ 4G ው ተጀምሯል ይባላል አይደለም? ኢትዮጵያ ምንድነው connection ችግር ለምንድን ነው የሚይዘን ደግሞ?
አይ እንግዲህ እያስፋፋን ነው እያሉን ነው፣ ግን ማስፋፋታቸውን ሲነግሩን እንጂ ሲስፋፋ አላየንም። ብዙ ጊዜ ኔትወርክ ችግር አለ።
ኢንሻአላህ አሁን አባይ ሲገደብ በቃ ሁሉ ነገር ይስተካከላል። አብሽር።
ኢንሻአላህ ኢንሻአላህ።
መርሐባ። እንግዲህ ውድ ተመልካቾች፣ ባለፈው ሳምንት ከወንድማችን ኡስማን ሀምዛ ጋር ባደረግነው ቃለ ምልልስ ብዙ ነገሮችን ተምረን ነበር። ግን በጣም ብዙ ደግሞ የቀሩ ነገሮች ነበሩ። እነዚህን ነገሮች ለእናንተ እንዲደርሱ ለማድረግ connection ችግር ስለነበረብን የግድ ማቋረጥ ነበረብን። ዛሬ ግን አልሐምዱሊላህ አላህ ሱብሓነሁ ወተዓላ አሳክቶልን ይኸው ተመልሰን ተገናኝተናል። በጣም ብዙ ያልተነኩ ጉዳዮችም አሉ። የዳሰስናቸውንም ጉዳዮች ላይ ወደኋላ ተመልሰን ኢንሻአላህ አንዳንድ ነገሮችን የምናየው ይሆናል። እና ኡስማን ወላሂ የት ጋር እንደምጀምር አላውቅም፣ የት ጋርም እንዳቆምንም ራሱ አላውቅም።
ከፈቀድክልኝ ሶስት ነገሮችን አንስቼ ብንጀምር ደስ ይለኛል።
መርሐባ፣ በቃ መድረኩ ያንተ ነው እንግዲህ ቢስሚላህ።
መጀመሪያ የዛሬ 15 ቀን በኔትወርክ ሰበብ፣ የዛሬ ሳምንት ግን ትንሽ አሞኝ ነበርና አንተ በፈለግከኝና እንደው እንግዶች በጠበቁን ሰዓት በተገቢው መንገድ ባለመገኘቴ አንተንም እንደገና አድማጭ ተመልካቾችህንም ይቅርታ መጠየቅ እፈልጋለሁ። ሁለተኛ ይህንን ፕሮግራም እንደው በአንተ
ሰላም አለይኩም ኡስማን፣ ይሰማሃል? ኡስማን ይሰማል? ያው connection ችግር አለ አሁንም። አላህ ያስተካክልልን ኢንሻአላህ። ኡስማን የሚሰማ ከሆነ connection ችግር አለ ተቋርጧልና እንደገና ኢንሻአላህ ግባ። ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። የዛሬውም ቃለ ምልልስ ከወንድማችን ኡስማን ሀምዛ ጋር ነው። እንደሚታወቀው ኡስማን ሀምዛ ማሻአላህ በጣም ብዙ ስራዎችን የሰራ ወንድማችን ነው። በቅርብ ጊዜ ደግሞ በ documentary ው ብቅ ብሎ ማሻአላህ ኢትዮጵያ ውስጥም ተወዶለታል documentary ው። ከዛም ውጪ በድምጻችን ይሰማ ወቅት በጣም ብዙ ነገሮችን የሰራ ወንድማችን ነው። ድምጻችን ይሰማ ከመጀመሩ በፊትም አወሊያ ግቢ ውስጥ በጣም ብዙ ስራዎችን ሰርቷል። በተለይ ደግሞ የሚቀዱ ቪዲዮዎችን በአሁኑ ሰዓት ሊገኙ የማይችሉ በወቅቱ የነበሩ በጣም ብዙ ቪዲዮዎች በእጁ ይገኛሉ። ለሙስሊሙ ሲል ለህብረተሰቡ ሲል በጣም ብዙ መስዋዕትነት የከፈለ ወንድማችን ነው። ቱርክም ተሰዶ በነበረበት ጊዜ በህመም ሲሰቃይ ቆይቶ አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ምህረቱን አድርጎለት ተመልሶ ወደ ኢትዮጵያ ገብቷል እና ኢንሻአላህ ካቆመበት እንቀጥላለን። አሁን መጥተሃል፣ ቀጥል ኢንሻአላህ።
ወላሂ እንግዲህ አሁንም በድጋሚ ይቅርታ ትጠይቅልኛለህ። ያለሁበት ሁኔታ ይመስለኛል እንደዚህ የሚያደርገው። ለማንኛውም ኔትወርኩን በተመለከተ ትላንትም እንግዲህ ዛሬም ያው በይቅርታ ነው የምንጀምረው። ሁለተኛ በአንተ በመጠየቄ ክብር እንደሚሰማኝም እና ምክንያቴም የኔ senior ኤም የኔ ብቻ አይደለም፣ actually በኢትዮጵያ ሚዲያ ታሪክ ውስጥ ጉልህ ድርሻ ከነበራቸው እና senior ከነበሩት ሰዎች አሁንም ካሉት ውስጥ አንተ ከሚጠቀሱት ውስጥ አንዱ አንተ ነህና በአንተ መጠየቅ ለእኔ ትልቅ ክብር ነው የሚሰማኝ እና ይህንንም ለማሳወቅ ያህል ነው። ሶስተኛ ይህን አጋጣሚ በመገናኘት እንደው ብዙ ጊዜ ትልልቅ ሰዎችን የምናስታውስበት ስለሆነ የኔም ያንተም እንግዲህ ታላቃችን፣ መካሪያችን፣ ለብዙ ጉዳይ አማካሪያችን እና እንደው የሆነ ነገር ሲገጥመን እየሮጥን ምን እናድርግ የምንለው የብዙ ወንድሞች እህቶች አሚር የነበረ፣ በእግር ኳስ ዓለም ውስጥ ደግሞ ተጫዋችም በኋላ አሰልጣኝ የነበረ፣ አወሊያ በነበረው እና ብዙ ጊዜ ደግሞ በኢትዮጵያ ደረጃ የጤና ቡድኖችን አሰልጣኝ የነበረ፣ እንደገና የሀረር ከሚሊኒየም ጀምሮ እንደው እዛ አካባቢ ስፖርት በአዲስ መልክ እንደ renaissance በለው በአዲስ መልክ እንዲንሰራራ እንዲበረታታ ወጣቱ ጉልህ ድርሻ ከነበራቸው ሰዎች በዋናነት የምንጠቅሰው እንግዲህ ወላሂ ሀዘናችን እስካሁን ከውስጣችንም አልወጣም። የታላቃችንን በተለምዶ ስምሽኮች ነው የምንለው ኢስማኤል አህመድ አደምን እንደው ታሳቢ አድርገን እና ሌሎች ወንድም እህቶቻችንን መሻይኾቻችንንም ታሳቢ በማድረግ እንደው ለነሱ በስምሽ ሰበብ ለነሱም ፋቲሃ በመቅራት ብንጀምር ደስ ይለኛል እና ከዚህ በኋላ ያለውን ላንተ እሰጣለሁ። በፋቲሃ እንጀምርና የፈለግከውን ጥያቄ እንግዲህ መጠየቅ ትችላለህ።
ጀዛከላህ ኸይር። እኔ ያው የእሱን ጉዳይ ስታነሳ ትንሽ ስሜታዊ ስለሚያደርገኝ እንግዲህ ኢንሻአላህ መልሼ ወደ አንተ ላምጣው። ብዙ ጊዜ የእሱ ጉዳይ ሲነሳ ትንሽ ስሜታዊ ይሆናለሁ እና ለአንተ ልስጥህና ኢንሻአላህ ፕሮግራሙን በዚሁ ቀጥልበት። ከዛ በኋላም እንግዲህ የተውናቸውን ጉዳዮች እያነሳን ደግሞ እንነጋገርባቸዋለን። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቀው። ሌሎችንም እንደዚሁ ወደ አኺራ የሄዱትን ወንድምና እህቶቻችን አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቃቸው። ማንኛውም ቤት ሀዘን ሲገባ ከባድ ነው። መቼም ሀዘን ቀላል የለውም። ሁሉም ሰው ደግሞ ኢትዮጵያ በተለይ አንድ ሰው ያጣ ነው ያለውና ሁላችንም ልባችን ይነካል ከአንድ ሰው ከቤተሰባችን ሲርቀን፣ በተለይ ደግሞ በሞት የተለዩንን ስናስብ በጣም ሀዘን ይሰማናል። ነገር ግን ትንሽ ሞራል የሚሰጠን ነገር ምንድን ነው? አላህ ሱብሓነሁ ወተዓላ አልሐምዱሊላህ ረብል ዓለሚን አላ ኒዕመተል ኢስላም ነገ አኺራ ላይ ጀነት እንገናኛለን የሚል ተስፋም ስላለ ያ ትንሽ ያጽናናል። ዱንያ ላይ ብቻ ቢሆን ኖሮ እዚሁ ቀርተን ነበረ፣ ሀዘናችንም የበረታ ነበር የሚሆነው። ነገር ግን ነገ አኺራ ላይ እንገናኛለን፣ ጀነት እንገናኛለን የሚለው ተስፋ ስላለ ከቤተሰቦቻችን ወደ አኺራ የሄዱትን ስናስታውስ የምንጽናናበት አንዱ መንገድ ይሄ ነው። አላህ ሱብሓነሁ ወተዓላ የፈጠረው ፍጡር በሙሉ ከሱ ውጭ ያለው ነገር በሙሉ ጠፊ ነው። ከሱ ውጭ ያለው ፍጡር በሙሉ ደግሞ ሞትን የሚቀምስ መሆኑን ደጋግሞ ነግሮናል። ማንም የሚተርፍ የለም ዱንያ ላይ። ሞት ለሚቀር ቢሆን ኖሮ ለነቢዩ ሰለላሁ ዐለይሂ ወሰለም ይቀር ነበር። ከፍጥረታት ሁሉ ምርጥ የሆኑት ፍጡር ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። ለእሳቸው እንኳን አልቀረም። ልጃቸው ፋጢማ እንኳን ረዲየላሁ ዐንሃ ነቢዩ ከሞቱ ወደ አኺራ ከሄዱ ከ6 ወር በኋላ ነው ተከትላቸው ሄደችው እና አሊ ረዲየላሁ ዐንሁ ምን ይላሉ? ሀዘኔ በጣም በረታ፣ ነቢዩን ባጣሁ በስድስተኛው ወር ፋጢማን እንደገና አጣኋት ይላሉ። እና እንደዚህም አይነት ከባድ ሀዘን የደረሰባቸው ሰዎች አሉ። እና እነሱን ስናይ እንጽናናለን። ይሄ ኡማ ነቢዩን ሰለላሁ ዐለይሂ ወሰለም ከማጣት የበለጠ ሀዘን አልደረሰበትም። ግን እያንዳንዳችን ያው አብረን ከኖርናቸው፣ ከአንድ ማህፀን ከወጣናቸው ቤተሰቦቻችን መሀል አንዱ ሲነጠል በእርግጥም ሀዘን ይሰማናል እና ቀላል አይደለም። ቢሆንም ግን ኢንሻአላህ እስቲ መጣ መርሐባ አብሽር፣ ችግር የለም።
አዎ እንግዲህ
Connection በተቋረጠ ቁጥር እኔ ባዶ ቦታውን እየሞላው ስለሆነ አትጨናነቅ። ወደ ፕሮግራማችን።
መርሐባ። በነገራችን ላይ አውቃለሁ አንተን እንደሚረብሽህ፣ ግን ብዙ ጊዜ ኢትዮጵያ ውስጥ አንዳንድ ጊዜ የቀብር ሰዓት ላይ፣ ሌላ ጊዜ ደግሞ አንዳንድ ጊዜ የእድል ነገር ሆኖ መልካም የሚሰሩ ሰዎች የሚታወሱበት ጊዜ አለ። ግን አንድ ሰው ከሞተ በኋላ ሞተ ነው። አሁን ትልቁ ቁም ነገር ምን መሰለህ? የሞተው ሰው ይነስም ይብዛ ከስራው ጋር ተገናኝቷል። ዋስትናውም ስራው ነው። እኛ እሱን ትልቅ ሰዎችን እና መልካም ሰርቶ ያለፉ ሰዎችን የምናስታውሰው ለነሱ ስንል ሳይሆን ለራሳችን ስንል ነው። እና እንግዲህ ስለ ቁርአን ብዙ አላወራም፣ አንተ ብዙ ስለምታውቀው ብዙ ጊዜ ቀሰስ አለው አይደለም? ቁርአን ብዙ ጊዜ ታሪኮችን ይተርክልን።
አዎ፣ ቁርአን ላይ ያሉ ታሪኮች በሙሉ ትምህርታዊ ናቸው። አላህ ሱብሓነሁ ወተዓላ አንድን ነገር ቁርአን ላይ ሲያስቀምጥ ያለ ምክንያት አያስቀምጠውም። እኛ ትምህርት እንድንወስድበት ነው። የታሪክ መጽሐፍ አይደለም ቁርአን። ያለፉ ህዝቦችን ታሪክ አምጥቶ ሲያሳየን እኛ ከዛ ትምህርት ወስደን ጥንቃቄ እንድናደርግበት እንድንማርበት ነው። አብዛኛውን ጊዜ ቁርአን ላይ የሚሰፍሩ ታሪኮች እኛ የአሁኑ ትውልድ፣ ከዛ በኋላ የመጣው ማለት ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የመጣው ትውልድ ያንን ታሪክ ሰምቶ ትምህርት ወስዶበት ራሱን እንዲያዘጋጅ ነው። ከእንደዛ አይነት ቅጣት ራሱን እንዲጠብቅ፣ ከወንጀሎች ራሱን እንዲያርቅ ነው እንጂ እንደ ታሪክ ዝም ብሎ ተቀምጦ እንደ መጽሐፍ እንደ fiction የሚነበብ ነገር አይደለም። እነዚህን ታሪኮች ነበረ ወንድሜ ዑስማን እየገለጻቸው የነበረው። እና አላህ ሱብሓነሁ ወተዓላ ብዙ ማስጠንቀቂያዎችን ይሰጣል። ያ ብቻ አይደለም። ቁርአን ሱብሃነላህ በጣም ደስ የሚለው ነገር ያለፉ ህዝቦችን ታሪክ ይጠቅስልናል፣ ከዛ ትምህርት እንድናገኝ። አሁን ደግሞ ምን ማድረግ እንዳለብን ዱንያ ላይ ደግሞ ይነግረናል አላህ ሱብሓነሁ ወተዓላ። ያንን ካደረግን ደግሞ ወደፊት ደግሞ ምን እንደሚጠብቀን ይነግረናል። እነዚህ ሶስት ነገሮች የተያያዙ ናቸውና ወንድሜ ኡስማንም ይሄንን ነበር እየጠቀሰ የነበረው። ማሻአላህ ተባረከ ረህማን ተመልሶ መጥቷል። ኢንሻአላህ ቀጥል እንግዲህ። ይሰማሃል ኡስማን?
አዎ ይሰማኛል። እንግዲህ
መርሐባ፣ አብሽር አብሽር፣ ምንም ይቅርታ አትጠይቅ፣ ዝም ብለህ ቀጥል፣ አብሽር።
Okay።
ምናልባት እንደዚህ connection ኑ በጣም እያስቸገረን ከሄደ ዋናው ፕሮግራማችንን እንትን ሳንል ፍሬ ነገሩን ሳንይዝ እንዳይሄድብን ኢንሻአላህ አጠቃላይ ዱዓ በኋላ እናደርግላቸዋለን ለሞቱት በሙሉ። በቀጥታ እስቲ ወደ ፕሮግራሙ እንግባና ያለፈው ሳምንት ብዙ ሰዎች ያልሰማነው ነገር አለ ብለዋል እና ብዙዎቹ ያልሰማናቸው ያልጨበጥናቸው ነገር አለ ስላለ ከዛ ተነስተን እንደገና ወደፊት እንሄድበት።
ጥሩ ጥሩ። እንግዲህ ያነሳናቸው ነገሮች ድምጼ ይሰማ ይሆን?
በጣም ይሰማል። ይሰማል ይሰማል። አብሽር።
ማሻአላህ። እንግዲህ ባለፈው 15 ቀን ስናነሳቸው የነበሩትን ነገሮች ጠቅለል አድርጎ ለማውራት ያህል ክብር ለሀገሬ አሊሞች በተሰኘ documentary ፊልም ዙሪያ ነበረ ስናወራ የነበረው። ክብር ለሀገሬ አሊሞች documentary ፊልም እንግዲህ እሳቤው almost የዛሬ 15 ዓመት አካባቢ ላይ በተለያዩ ጉዳዮች፣ አንተም የለፋህበት ጉዳይ ነው። ከዚህ ከሚዲያ ጋር በተገናኘ መጀመሪያ አካባቢ ላይ ቴሌቪዥን ጣቢያ በማቋቋም እቅድ ነበረኝ። በተለይ በኢትዮጵያ ውስጥ በወቅቱ ማሰብም ከባድ ቢሆንም ቅሉ ሬዲዮ እና ቴሌቪዥን ጣቢያ ሊኖረን ይገባል የሚል ሀሳብ ነበረኝ። እሱ ግን በወቅቱ እንኳንስ አይደለም እቅድ አቅዶ ወደፊት ለመሄድ ይቅርና ማሰቡም ትልቅ challenge ነበረው። ማህበረሰባችን minimum ሁለት ምክንያቶችን ማንሳት ይቻላል። አንተ እንደውም በበለጠ ልትሄድበት ትችላለህ። አንደኛው ይበቃል አይበቃም ጉዳያችን ነው። ትናንትም ዛሬም ያው እዛ ላይ ነው ያለነው። ሁለተኛ የኢትዮጵያ ሙስሊም ከመንግስት ጋር ያለው ግንኙነት መልካም ስላልሆነ ገና ለገና መንግስት እንዲህ ሊያደርገን ይችላል በሚል ስጋት እንደው መልካም ነገሮችን ማሰብ ብዙ ጊዜ አይታሰብም። ካሰብክም አንተ የሆነ ተልኮ ኖሮ ወደ ሙስሊሙ አካባቢ ለሆነ ዓላማ የመጣ ስለሚመስለው challenge ነበረው። ግን እንደ ማሳያ ይሁን ብዬ በወቅቱ አንዳንድ ስራዎችን ሞክሬ ነበረ። በ documentary ፊልም፣ በተፍሲር ስራዎች ማህበረሰቡን ልቀላቀል እና ከዛ በኋላ ይህንን ሲያይ ከዛ ስለ ሚዲያ ጥቅም እና በተለይ ከሚዲያ ዘርፎች ደግሞ የ documentary ፊልም በተለይ በተለይ ደግሞ ከሚዲያ ዘርፍ የ investigative journalism ን ይረዳልኛል፣ ይህን ከተረዳ ደግሞ ሌሎች ስራዎችንም ያግዘኛል በሚል የተወሰኑ ሙከራዎችን ሞከርን፣ አልተሳካም። የአላህ ፈቃድ ሆኖ የሼህ ሰይድ ሁሴን ኢብራሂም አላህ ሀያታቸውን ያርዝመውና በሳቸው የህይወት ዙሪያ ላይ የሚያጠነጥን አንድ documentary ፊልም ሰራሁና እንግዲህ የዛሬ 12 ዓመት አካባቢ ላይ ቀረጻው ተካሂዶ almost የድምጻችን ይሰማ እንቅስቃሴ ከመጀመሩ ወራቶች በፊት almost 9 ወር እንደዚህ አካባቢ።
መርሐባ። Connection ኑ ተቋርጧል። ኢንሻአላህ የኛ connection አይቋረጥ። ከአላህ ሱብሓነሁ ወተዓላ ጋር ያለን connection አይቋረጥ። የዚህ የስልክም ሆነ የ laptop connection ራሱ ጠብቆ የሚመጣው ነገር ነው። እኛ ከአላህ ሱብሓነሁ ወተዓላ ጋር ያለንን connection ግን አይቋረጥብን። ያ የተቋረጠ ጊዜ ነው ችግር ላይ የምንወድቀው። ምክንያቱም ዱንያ ላይ ስንኖር ከአላህ ውጪ ምንም አይነት ነገር የትም መሸሻም የለንም፣ መጠጊያም የለንም። ወደ አላህ ነው ሁልጊዜ መሄድ ያለብን እና connection ኣችን ከሱ ጋር ያለው connection ከተቋረጠ ነው ችግር የሚፈጠረው በህይወታችን ውስጥ። ስለዚህ አላህ ሱብሓነሁ ወተዓላን ሁሌም አጠገባችን ማድረግ አለብን። ለራሳችን ጥቅም ስንል፣ ለአላህ የምንጠቅመው ምንም ነገር የለም። ለራሳችን ስንል አላህ ሱብሓነሁ ወተዓላን ሁልጊዜም በህይወታችን ውስጥ አስገብተን connection ኣችን ከሱ ጋር ያለው ሁሌ መጠንከር አለበት። ስልካችንን እንኳን ቻርጅ ካላደረገ እንዴት ነው የሚጨንቀን? እስኪ አስቡት።
አሁን ባለንበት ዘመን በተለይ የእጅ ስልካችንን ቻርጅ ሳናደርግ አድረን 2% ቀረው ሲል እንኳን ምን ያህል ጭንቀት ነው የሚፈጥርብን። አላሁ አክበር። እንግዲህ ህይወታችንም ራሷ ደግሞ 2% ቀረሽ ተብላ የምናየው ነገር ቢሆን ኖሮ ምን ያህል እንጨነቅ ነበር? ምን ያህልስ ቶሎ ብለን ሮጠን ጥሩ ነገር እንሰራለን። እንደ ስልካችን ባትሪ 2% ቀረው ብሎ የሚያሳየን ቢሆን የህይወታችን ጉዳይ ምን ያህል ተሯሩጠን ጥሩ ስራዎች እንሰራለን? ምን ያህል ቶሎ ብለን ወደ አላህ ፊታችን እናዞራለን? ከአላህ ጋር ያለን ግንኙነት ለማጠንከር እንሞክራለን። ያንንም ታሳቢ አድርገን ታዲያ ለምን አሁን አናደርገው? ምክንያቱም መቼ እንደምንሄድ ስለማናውቀው፣ መቼ ህይወታችን ቻርጅ የሚለው ነገር ጨርሶ 1% ብሎ አጠቃሎ ዜሮ የሚልበትን ጊዜ ስለማናቅ ለምን ካሁኑ ጀምረን እየሞላን እየሞላን እያደስን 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 ቻርጅ እያደረግን ከአላህ ጋር ያለንን ግንኙነት አጠንክረን ለምንድን ነው ወደ አላህ ፊታችንን ማናዞረው? ምክንያቱም ሞት ለማንም አይቀርምና። ነበሩ የተባሉት የሉም ተባሉ። ትናንትና አሉ የተባሉት ዛሬ በነበር እንደ ታሪካቸው ይወራል። እስቲ ቀብር ሂዱና፣ የትኛውም ቀብር ሂዱና እዩ። በጣም ጸጥ ብሎ መልእክቱ ግን በጣም የሚጮህ ቦታ ቢኖር ቀብር ነው። መልእክቱ በጣም ይጮሃል፣ ቦታው ግን በጣም ጸጥ ያለ ቦታ ነው። ዓመተ ምሕረቱን ደግሞ ተመልከቱ። በየድንጋዩ ላይ የተጻፈውን ዓመተ ምሕረት በ1940፣ በ1928፣ በ1930 ምናምን። ሱብሃንአላህ፣ ያ ሰውዬ ዱንያ ላይ ምናልባት 60፣ 70፣ 80 ዓመት ኖሯል እኮ። በዚህ 80 ዓመት ውስጥ በጣም ብዙ ነገሮችን ሰርቷል። በጣም ብዙ ነገሮችን አከናውኗል። እነዛ የሰራቸው ነገሮች ግን አንዳቸውም ድንጋዩ ላይ አይጻፉ፣ አይቀረጹ። የሚጻፈው ምንድን ነው? ስሙ፣ የተወለደበት ቀንና ዓመተ ምህረት፣ የሞተበት ቀንና ዓመተ ምህረት። ህይወቱ በዚህ ውስጥ ብቻ ያለች ነበር የምትመስለው። የህይወት ታሪኩን ጠቅላላ እንጻፍ እዛ ድንጋይ ላይ እንኳን ቢባል ማንም ቆሞ የሚያነብም የለም፣ ቀብር ሄዶ ማንም ደግሞ የሚጽፍም የለም። ስለዚህ ህይወታችን በጣም አጭር ነች፣ በዛ ውስጥ የተቀረጸች ነች። ያ እስከሆነ ድረስ ደግሞ ከውጭ የምንሰራው ስራ፣ እዚህ ዱንያ ላይ ሆነን መሬትን ረግጠን የምንሰራውን ስራ ኸይር ስራዎቻችን ካላበዛናቸው፣ ካላረዘምናቸው፣ አላህ ሱብሓነሁ ወተዓላ ጋር እንዲወደዱ ካላደረግን ከመሬት በታች ከርሰ ምድር ገብተን ደግሞ በኋላ የምንሰራው ነገር እያንዳንዱ ነገር ያስጠይቀናል። ትንሽ ከሆነ ኸይር ስራችን መጥፎ ስራው ስለሚበዛ ተጠያቂ ያደርገናል። እነዛ ሰዎች ምድር ላይ አብረውን ሲሮጡ ሲራመዱ የነበሩ ሰዎች ከቀበሩን በኋላ መሬቱን ደፍነው እላያችን ላይ ቆመው ይሄዳሉ። ያ ጊዜ በማናችን ላይ መቼ እንደሚመጣ አናውቀውም። እና ለምንድን ነው ከአላህ ሱብሓነሁ ወተዓላ ጋር ያለንን connection ማንቀጥለው? አሁን ተመልከቱ እንግዲህ እኔና ወንድሜ ኡስማን ስናወራ connection በጣም እያስቸገረ የተቋረጠ ነው። ግን በተቻለው መጠን connection ጥሩ ያለበት ቦታ እየፈለገ ሊገናኘን ይሞክራል፣ እንገናኛለን። አንዴ ዱንያን ለቀን ከሄድን ግን ተመልሰን የምንመጣበት እድል ምንም የለም። የቂያማ ቀን ብቻ ነው ከስራችን ጋር ወደ አላህ ሱብሓነሁ ወተዓላ የምንቀርበው። ያን ጊዜስ ምንድን ነው መልሳችን? ለአላህ ሱብሓነሁ ወተዓላ ምንድን ነው የምንነግረው? ምንድን ነው የምንለው? እማንሞት ይህችን ዱንያ ጥለን እማንሄድ ነው የሚመስለን ብዙዎቻችን። ለምን? Expire የማያደርግ ነገር እኮ የለም። እያንዳንዱ ነገር expire ያደርጋል ጊዜውን ጠብቆ። እኛም expire እናደርጋለን። ዱንያም expire ታደርጋለች። ፀሐይዋም ራሷ እንደዚህ የምታቃጥለን ፀሐይ ጊዜዋ ሲደርስ እሷም expire አድርጋ በቃሽ ይላታል አላህ ሱብሓነሁ ወተዓላ። ሰባቱ ሰማያትም ይጠቀለላሉ፣ ኮከቦቹም ጨረቃውም በሙሉ ሁሉም አላህ የፈጠራቸው ነገሮች በሙሉ ተጠቅልለው በእጁ በቁጥጥሩ ስር ይውላሉ። ያን ጊዜ አላህ ሱብሓነሁ ወተዓላ ብቸኛ ሆኖ ብቻውን የሚቀርብበት ጊዜ ይሆናል። ስለዚህ ከሱ ውጭ ያለ ነገር በሙሉ የሚጠፋ የሚበን ነው። ጊዜያዊ የሆነ ነገር ነው። ቋሚ የሆነ ነገር ዱንያ ላይ የለም። እያንዳንዱ ነገር ዱንያ ላይ ያለ ነገር በሙሉ ጊዜያዊ ነው። ከማንም ጋር አብረን ብንኖር ከዛ ከምንወደው ሰው ጋር እድሜ ልክ አንኖርም። መለያየታችን አይቀርም። የፈለገውን ያህል ገንዘብ ቢኖረን እድሜ ልክ አያኖረንም። ገንዘባችንን፣ ንብረታችንን፣ ቤተሰቦቻችንን ወደኋላ ጥለን መሄዳችን አይቀርም። ስለዚህ ከአላህ ጋር ያለንን connection እናጠንክር። ከአላህ ጋር ያለንን ግንኙነት እናጠንክር። ሰዎች ላይ ክፋት አናስብ። ክፋት የሚባል ነገር ወላሂ ከሰዎች ልብ ውስጥ እንዲወጣ ለማድረግ ሙከራ እናደርግ። እያንዳንዱ የምንሰራ ጥሩ ስራ ትንሽ ነው ብለን የምንለው ሰዎችን ይመልሳል። ሰዎችን በጣም አቡ ሐኒፋ አላህ ይዘንላቸው እንደዚህ ነበሩ። የሚጠጣውን ሰካራሙን ሰውዬ እንኳን ሄደው ከመጠጥ እንትኑ ሲበርድለት በሚቀጥለው ቀን ሄደው በጥሩ ያናግሩታል። መጥፎ ጎረቤት ነበራቸው። ያ ጎረቤት መከራቸውን የሚያበላቸውን እንኳን ሱብሃንአላህ በጥሩ ንግግር የተናገሩ ኸይር እየሰሩ ሊመልሱት ይሞክራሉ። ማንኛውም ሰው ላይ ቶሎ ብለው ፍርድ አይሰጡም፣ ጀጅ አያደርጉም ነበር። ለምን? ሰዎች ሁሉ አላህ ሱብሓነሁ ወተዓላ ፊጥራ የሚባል ነገር ፈጥሮባቸው ውስጣቸው ሰጥቷቸዋል እና ያችን ነገር ትንሽ በጥሩ መልእክት ማደስ ነው። የአንዳንድ ሰዎች ቃላት 1000 ሰዎችን ይመልሳል። የአንዳንድ ሰዎች ቃላት ደግሞ የ1000 ሰዎችን እንትን ልብ ይሰብራል። ስለዚህ ጥሩ ነገር ስንናገር አላህ ሱብሓነሁ ወተዓላ ያ ጥሩ ነገር እንዲሄድ የፈለገበት ቦታ ወስዶ የሰዎች ልብ ውስጥ ያስቀምጠዋል። እነዛ መጥፎ ናቸው ብለን የምንላቸው ሰዎች የፈለገ ተንኮለኛ ቢሆኑ፣ የፈለገ ሸረኛ ቢሆኑ፣ ምናልባት እኛ በምንናገረው ነገር፣ እኛ በምንሰራው ኸይር ስራ ሊመለሱ ይችላሉ። ሐጅ ሙሳ አላህ ይርሐማቸው፣ አላህ ይዘንላቸውና ትልቁ ስጦታቸው ይሄ ነበር። አንድም ቀን በቁጣ ሰው አይመልሱም ነበር። ሁልጊዜም ቢሆን በፈገግታ መጥፎ ሊናገር የመጣውን ሰው እንኳን አቀዝቅዘው ጥሩ ተናግረው ይመልሱታል፣ ያስተካክሉታል፣ ይሄዳል። ከዛ በኋላ ያ ሰው ግን በሳቸው ሰበብ ወደ ዲን ሲገባ ታያላችሁ። ስንት ሰዎች ናቸው በእኛ ሰበብ ወደ ዲን የገቡ? ስንት ሰዎች ናቸው በእኛ ሰበብ እስልምና ውስጥ የገቡ? ስንት ሰዎች ናቸው በእኛ ሰበብ ወደ አላህ የተቃረቡ? በሌላ በኩል ደግሞ ስንት ሰዎች ናቸው በእኛ ሰበብ ከዲን የወጡ? ስንት ሰዎች ናቸው በእኛ ሰበብ ከአላህ የራቁ? እኛ በተናገርነው ነገር አጥንታቸውን ሰብረን ልባቸውን አድምተን ስንቶቹን አርቀናቸዋል። ነገ ተጠያቂ የሚያደርገን ነገር ነው። እኛ ብቻ ንጹህ፣ እኛ ብቻ ማሻአላህ እንደው በቃ ከሰሃባ የበለጥን ራሳችን አድርገን አስበን ሌሎቹ በሚሰሩ ትንንሽ ነገር ግን ትንሽ ወንጀል አጋልጠናቸው ለህዝብ አቅርበን ስንቶቻችን ነን ስንቶቹን ከመሬት ከመንገድ ያወጣናቸው? ጥንቃቄ ልናደርግ ይገባል። ወደ አላህ ሱብሓነሁ ወተዓላ ራሳችን ፊታችን እንመልስ። ያንን ስናደርግ ብቻ ኢንሻአላህ አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። ዑስማን ተመልሰህ መጥተሃል። መርሐባ።
አዎ፣ እንግዲህ ነገሩ ስለሚረዱን ከጀመርኩበት ነው የምቀጥለው። የት ጋር እንዳቆምኩ እርግጠኛ ባልሆንም በተወሰነ መልኩ ምንድነው በወቅቱ እንደምታውቀው ትንሽ ጀነራል የሆኑ ነገሮችን ልንገርህ፣ የተቆራረጠ ስለሆነ ሀሳቡን አብሮ ይቆራርጠዋል። የክብር ለሀገሬ አሊሞችን ጉዳይ ስገባበት በብዙ ጎኑ የኢትዮጵያ ሙስሊሞች እሴት የምንለው የማንነታችንንም ጉዳይ ስንፈልግ በጣም የተዛቡ ነገሮች ነበሩና ይህን የተዛቡ ነገሮችን እንዴት አድርገን ነው የምንቀይረው ብለን ስናስብ በቃ ብዙ ነገር ትፈትሻለህ። እንግዲህ ለምሳሌ አንድ ነገር ልንገርህ። አንድ ሼክ መሐመድ ሐንሲ የሚባል አለ። አሁንም ደሴ ነው የሚኖረው። አንተ ምለው ታላቄም ነው of course፣ ግን እንደ ወጣት ስለማናገረው ነው የቅርብ የወንድሜን ያህል ቅርብ ስለሆንኩኝ የኢትዮጵያ ሙስሊሞችን ጉዳይ እያወራን በአጋጣሚ ክብር ለሀገር አሊሞች እያልኩኝ እንደ documentary ፊልም እየሞከርኩ ነበረ። የመሻይኮችን ታሪክ ለትውልዱ ለማሻገር እንዲህ እያሰብኩ ነበር አልኩት እና ምናልባት እቅዱ የነበረው እንዴት ነበር መሰለ? ኢትዮጵያ ውስጥ እንግዲህ እስልምና ከገባ ጊዜ ጀምሮ እስካሁን ላለንበት ጊዜ ድረስ እውቀቱን ተረክበው ሲያሸጋግሩልን የኖሩት የኢትዮጵያ አሊሞች ናቸው፣ በዋናነት የገጠር አሊሞች። እና እሱ ይሄንን ነገር በጣም research ይሰራበት ነበረ። እንደገና ለብዙ research ኦችም comment ም ያደርግ ነበረ፣ የሚያርማቸውም critics ሲሰጥ ስለነበረ ምን አለኝ፣ እንግዲህ ኢትዮጵያ ውስጥ እስልምና ከገባ ጊዜ ጀምሮ እስካሁን ድረስ almost 1400 ዓመት ከዛ በላይ አልፎታል አለኝ። አዎ አልኩት። ዛሬም ግን ኢትዮጵያ ውስጥ ሂጃብ ባዕድ ነው፣ የኢትዮጵያ እሴት መሆን አልቻለም። ሰላት፣ ሂጃብ፣ ምንድነው ይሄ ጀለቢያ የመሳሰሉ እስላማዊ አልባሳት፣ እስላማዊ እሴቶች የምንላቸው ነገሮች ኢትዮጵያ ውስጥ እሴት ሆነው መቀጠል አልቻሉም። ሁልጊዜ እንግዳ ነገር ናቸው። ለምሳሌ አንድ ተማሪ ፂሙን አሳድጎ ትምህርት ቤት በመሄዱ ምክንያት ፂምን ካላጨህ አትገባም ይባላል። አንድ እህታችን ከ high school ጀምሮ እስከ ከፍተኛ የትምህርት ተቋማት ውስጥ ሂጃብ በማድረጓ፣ ይሄ ኒቃቡን ጅልባቡን ትተህ ማለት ነው፣ ሂጃብ ብቻ በማድረጓ እንኳን ሆን ተብሎ በፈተና ወቅት ላይ እንትን ያደርጓቸዋል። ሂጃባችሁን ካላወለቃችሁ አትገቡም ይባላሉ። እዚህም ኢድ ሰላት እንኳን ስንሰግድ አብዮት ያው ስታዲየም አካባቢ እስከ አብዮት ድረስ ይደርሳል እና ሙስሊሞች የሰገዱበት ተብሎ ነጅሰውታል ተብሎ ውሃ ሁሉ ይረጭበታል በሌላ የእምነት ተቋማት። እና እንኳንስ ሂጃባችን፣ ጀለቢያችን፣ ጢማችን፣ ሱሪ ማሳጠራችን ብቻ ሳይሆን ዋናው የእስልምና አርካኑ ሰላትም እንኳን ለኢትዮጵያ ባህል እሴት መሆን አልቻለም። እና እንዲህ ግን እያለም ቢሆን ከ1400 ዓመት በላይ ኢትዮጵያ ውስጥ እስልምናና ሙስሊሞች አሉ። ያ ነገር እንዲሆን ምንድነው የሆነው ምክንያት ብሎ እሱ ሲያጠና የደረሰበት ነገር ቢኖር የገጠር አሊሞች ልፋት ነበረ። የገጠር አሊሞች ኡማውን ሰብስበው ያስቀመጡበት መንገድ፣ እውቀትን ያስተላለፉበት መንገድ፣ እኛ ዜጎች ሆነን አገራችንን አፍቅረን በደልም እንኳን ቢደርስብን ክፋት ቢደርስብንም፣ እንግዲህ የኋላ ታሪካችንን ካየኸው የኢትዮጵያ ሙስሊም of course የከፍታ ዘመን አለው። በጣም ታላቅ የነበርንበት ዘመን አለ። ኢንሻአላህ ያ ታላቅነታችንን ምናልባት በእኛ ጊዜ እንሞክረዋለን። ባይሳካ እንኳን በልጆቻችን በልጅ ልጆቻችን ሊመጣ ይችላል። ግን ብዙ ጊዜ ሲነሳ ሰቆቃ በደሉ ነው የሚነሳው። ሀረር ብትሄድ የጨለንቆ ጭፍጨፋን ታነሳለህ። ወሎ ብትሄድ የዚህ በአፄ ዮሐንስ የደረሰውን በደል ታውቃለህ። ደቡብ ላይ በተመሳሳይና ብዙ ጊዜ በደሎች ይሄ ሁሉ እንግዲህ ችግር እያለም እንኳን ቢሆን እጃቸውን እየተቆረጡ እግራቸውን እየተቆረጡ ሐቅን እና እስልምናን አልተውም በማለታቸው መስዋዕትነት በመክፈላቸው ያ መስዋዕትነት ገብቷል እኔና አንተን ኢትዮጵያዊ አድርጎ በዚች ሀገር ላይ ዜጋ አድርጎ እንዲቀላቀለን ያደረገው የመሻይኮች ልፋት ነው ብሎ የእሱንም ጥናት እንደዚህ አቅርቦልኛል። እና የእነዚህ መሻይኮችን እንደው ልፋት ቢያንስ ቢያንስ እንደው እውቅና ለመስጠት ከዛ ያኛውን ትውልድ ከኛ የኛን ትውልድ ደግሞ ለሚመጣ ትውልድ እንዲህ እንዳለ ሆኖ ደግሞ እንግዲህ እናንተ ጋር minimum ሶስት generation የደረሰ ይመስለኛል። የእናንተ ታላላቆች አሉ። የመጀመሪያ እነሱን ብናደርግ፣ ቀጥሎ እናንተን ሁለተኛ generation ብናደርግ እና የእናንተን ልጆች ደግሞ ሶስተኛ generation ብናደርግ ቢያንስ እናንተና ከእናንተ በፊት የነበሩት የተወሰነ ከኢትዮጵያ ጋር attachment ኡ አለ። መወለድ ማደጉ ኢትዮጵያ ውስጥ በመሆኑ ምክንያት፣ ሁለተኛ ከቤተሰብ ጋር ለዚያራ በመመላለሳቸው ምክንያት attachment ኡ አሁንም ድረስ አልተላቀቀም። ይሄ አዲሱ ሶስተኛው ትውልድ ብዬ የማስበው ግን ሙሉ ለሙሉ ከኢትዮጵያ ጋር ያለው ግንኙነት በጣም የራቀ ነው። አንደኛ የተወለዱት እዛ በመሆኑ፣ ሁለተኛ ያንን ባህል እንደ ባህል ይዞ በማደጋቸው more ኢትዮጵያዊ ነኝ ከሚሉ ይልቅ የተወለዱበትን አካባቢ እንትን ስለሚያደርጉ መገለጫቸው ማንነታቸው ስለሚያደርጉ ከኢትዮጵያና ከኢትዮጵያዊ እስላማዊ እሴቶች ጋር ያላቸው ግንኙነት የራቀ ነውና ምናልባት ይህንን ፊልም ብሰራ አንተንና ከአንተ በላይ ያሉትን እንደው inspire ማድረግ እና እንደው የኋላ ታሪካችሁን መመለስ፣ ምናልባት እዚህ ላይ ይህንን ፊልም እንደው ምናልባት ለየት የሚያደርገው በኋላም በሰፊው ልናነሳው እንችላለን። ኢትዮጵያ ውስጥ ተመርቶ ኢትዮጵያ ውስጥ እውቅና ካገኘ በኋላ በዓለም አቀፍ ደረጃ ይበተናል ብለን ስናስብ ፊልሙ ታተሞ ሁሉ ነገር አልቆ እየጠበቅን እንግዲህ ያ ቅድም ስለ ድምጻችን ይሰማ ሳነሳልህ ነበርና በዛ ችግር ከፊል ወንድሞቻችን እስር ቤት ሲገቡ ሌሎች ወንድሞቻችን ወደ ስደት ተዳርገው ነበርና ስደት ከተዳረጉት ውስጥ አንዱን የነበርኩኝ። በዚህ አጋጣሚ ፊልሜን እዚህ ያሳያለሁ ብዬ ሳይሳካ የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ ለመጀመሪያ ጊዜ ህዝብ ጋር ሲደርስ ግን First Hijrah በመስራቹና ፕሬዚዳንቱ ሰበብ እንዲሁም እህቴ ዘይቱና ሁሴን የሁለቱ ቅንጅት እና ሌሎች እህት ወንድሞችም ተጨምረውበት ለመጀመሪያ ጊዜ exactly ቀኑን ባላስታውሰውም በ First Hijrah ነበረ ለመጀመሪያ እውቅና ያገኘውና የዛን ጊዜ የ First Hijrah መስራችና ፕሬዚዳንቱ ኢንጂነር ነጂብ መሐመድ ፊልሙን እንደው እንዲያዩልኝ ፈልጌ ልኬላቸው ነበር እና almost ወደ አንድ 19 አካባቢ ደቂቃ አይተውት stuck አረገባቸው። ከዛ በኋላ ይደውሉልኛል። በዋናነት መንገር የፈለኩት ነገር ምንድን ነው? ፊልሙ በጣም አስደስቷቸው inspired አድርጓቸው የልጅነት ዘመኔን የመለስከው አሉኝ እና በልጅነታቸው እሳቸው ገጠር ላይ የተወሰነ አካባቢ ላይ ይመስለኛል ቀርተዋል እና ያንን ቂርአት ያንን ቃሪያ የሆነ የለም እዛ የነበረውን ነገር ወደኋላ ወስጄ remind አረኳቸው መሰለኝና እጅግ በጣም ደስተኛ ሆነው እንደውም ፊልሙን ልኬላቸው ለበሳቸው ተቋም እና ዙሪያ አካባቢ እንደሚያዳርሱት ቃል ገብተውልኝ ቃላቸውንም ፈጽሞ ያ ፊልም እንደውም ለመጀመሪያ ጊዜ ተደራሽ የሆነው First Hijrah ነው። በዚህ አጋጣሚ እጅግ አድርጌ አመሰግናለሁ ተቋሙንም ሀጂ ነጂብንም እንዲሁም እህቴ ዘይቱናንም እና እንደው በአጠቃላይ member ኣችሁን ማለት ነውና የምፈልገውም የነበረው ነገር ይሄንን ነበረ። አንተንና ከአንተ በላይ ያሉትን እንደ የኋላ ዘመናችሁን ታሪክ ቂርአታችሁን እንደው ይሄ ቃሪያ ያላችሁበትንም ማስታወስ፣ ለአዳዲሱ ትውልድ ደግሞ ኢትዮጵያ ውስጥ ያለውን እሴት በዚህ መልኩ ማሳየት። ምክንያቱም እንኳንስ አይደለም ዲያስፖራ ያለው ወጣት ይቅርና እኛ ኢትዮጵያ ውስጥ ተወልደን ያደግን አሁን ራሱ ቂርአት እንሞክር የምንለው ሰዎች ይሄ የገጠር አሊሞች በዛ ዘመን የቀሩበትን መንገድ በምንም ተአምር ዛሬ በዛ መልኩ ልንቀራ አንችልም። ምክንያቱ ምንድነው? ዛሬ እውቀት easily Google ላይ ይገኛል። ግን ይሄ ዋናው ነቅል ይሉታል እነሱ መሻይኮቹ እና በትክክለኛ ዒልም እየተዋረሰ በመጣበት መንገድ ግን አናገኘውም። እና ምናልባት የዚህ ፊልም ይህንን ነገር እንደው ክፍተት ይሞላል። ሁለተኛ ደግሞ እኔ ዜጋ ነኝ ሲል ምን ማለቱ እንደሆነ ማሳያም ይሆናል። በነገራችን ላይ ፊልሙን ጊዜ የፈረስ ሂጅራ community እንዳየው ገምታለሁ። ምናልባት ሌሎቹም በዚህ ሰበብ ያዩት ይመስለኛል። ምንድነው ታሪኩ የሚተርከው? አንድ ወጣት አስራዎቹ እድሜ ላይ የነበረ ወጣት ከወረባቦ ቦኩክሳ ከሚባል አካባቢ የእውነት በአንድ የመውሊድ ፕሮግራም ላይ ሁለት ነገር ውስጡ ይፈጠራል። አንደኛ ነገር ኢትዮጵያ ውስጥ ቂርአቱ አለ፣ ግን ኪታብ የለም ነበር እና ሂጃዝ በምትባል ሀገር ላይ ቂርአትም ኪታብም በነፃ እንደሚሰጥ ይነገርና ይሄ ውስጡን በጣም ይረብሸዋል። እንዲነሳሳ፣ እንዲሰደድና መካ ሄዶ እንዲማር ፍላጎት ያድርበታል። ሁለተኛ ከልጅነት ጀምሮ ቁርአን የወረደበት ቦታ ላይ ቁርአን ተፍሲርን የመቅራት ፍላጎት ያደረበት ወጣት ቅድም እንደነገርኩ ከወረባቦ ቦኩክሳ ተነስቶ በአፋር አሰብ ከዛ ቀይ ባህርን በጀልባ ተሻግሮ እጅግ አስቸጋሪውን መንገድ ማለት ነው። ቀጥሎ የመን ይገባና ያ ወጣት የመን ላይ ደግሞ ሁለት ነገር አስቸጋሪ ነገር ያጋጥመዋል። ወጣት ገና ደረሳ ስለሆነ እንግዲህ እኚህ የምንላቸው ሰው አሁን ትልቅ አዛውንት ሆነዋል እና ያው በፊልሙ ቋንቋ ማውራቴ ይህን ነገር ስነግርህ ልክ የመን ደግሞ ሲገባ ያ ወጣት ለሀገሩ ባዕድ ከመሆኑ የተነሳ የሚያውቀውም ሰው ከማጣቱ የተነሳ ብዙ challenge ኦች የገጠሙት የከፋው እንደው ብዙ የጎረበጠው ነገር ነበር እና ልክ ሂጃዝ ለመግባት ድንበር ላይ ሲደርስ በአጋጣሚ የይለፍ ወረቀት የተሰጠው የመኒ ተብሎ ነበረ። በአጋጣሚ አንድ የመናዊ እንግዲህ ወቅቱ ደግ ወቅት ነበር እና of course ክፋት የሚያጋጥምበት ጊዜ አለ። የመናዊ በሚል እንዲያልፉ ነበር የተደረገው እና በአጋጣሚ ግን ትራንስፖርት service ይሰጠው የነበረው ሰው ይሄ ሰውዬ ይሄ ልጅ አበሻ ነው፣ የመን ብሎ አታሎ ለመውጣት ነው የመጣው እንጂ አረብ አይደለም ብሎ ይጠቁሙበትና ያን ወጣት እንዲያዝ ታይዞም ደግሞ ማቆያ ክፍል እንዲቆይ በኋላ ግን ያለበት አካባቢ በየመንና በሳውዲ አረቢያ ድንበር ላይ ከፍተኛ የሆነ ጦርነት ነበርና
ጀመረው ተቋረጠ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መርሐባ። እየተከታተላችሁ ያላችሁት ዘወትር ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም ከወንድማችን ኡስማን ሐምዛ ጋር ጥሩ ቃለ ምልልስ እያደረግን ነው። ማሻአላህ ክብር ለሀገሬ ዑለሞች የሚል documentary ፊልም አስመርቋል በቅርብ። ያንን documentary ፊልም በጣም ብዙ ሰዎች ወደውለታል። የመጀመሪያው ነው መቼም ማሻአላህ እንደዚህ አይነት ነገር በተለይ የሀገሬ ዑለሞች ወላሂ ብዙ አልተወራላቸውም እና እንደዚህ ክብር ለሀገሬ እንደሚለው ማሻአላህ ወንድማችን ኡስማን አሁን በቅርብ እንዳስመረቀው documentary በጣም ብዙ ያስፈልጉናልና ኢንሻአላህ ይህን documentary ሁላችሁም እንድታዩ ትጋብዛለሁ። መጥተሃል ኢንሻአላህ። ቀጥል ኡስማን።
እና ከዛ በኋላ ደግሞ አደን ነበር የነበሩት። በኋላ ወደ ሀድረሞት ይመለሳሉ። በአጋጣሚ በጣም interesting የሆነ part ምንድነው እዚህ ጋር ያ ወጣት ገጠር ላይ ሲቀራ ነሁ ሲቀራ በነበረበት ሰዓት ሀድረሞት ማለት ሀደረሞት ማለት ነው የሚልን የነሁ ትምህርትን ሲማር ስለነበረ ሀድረሞት ላይ ሲደርስ በዛ በልጅነት ስሜት እንግዲህ ሀድረሞት የመጣሁት ሞቴ ደርሶ ነው ብለው በጣም ያዝን የነበረ ወጣት የአላህ ሱብሓነሁ ወተዓላ ግን ፍቃድ ሆኖ አንድ አበሻን ይወዱ የነበሩ ትልቅ ዓሊም ያገኟቸውና ያገኙትና የኛ አያቶች በክፉ ቀን የተሰደዱት አበሻ ነበር፣ ዛሬ ደግሞ የልጅ ልጆቻቸው ወደኛ ተሰደዱ በሚል ጥሩ አቀባበል ተደርጎለት እዛም ቂራአት
እንደምን አደርሽ ኢትዮጵያዬ ነው የሚባለው አይደለም። እንግዲህ መቼም connection ሽን አላህ ያስተካክልልን። ኧረ እንደው ቢስሚላህ ራህማን ራሂም መጥተሃል። ቀጥል ቀጥል።
እና በጥሩ አሸኛኘት ወደ ሂጃዝ እንዲሄድ ይደረግና እንደውም በጣም ሌላኛው part እና እጅግ ሀገር አፍቃሪ መሆናቸውን የምታውቀው መሻይኮቻችን አሁን ቢሳካልኝም ባይሳካልኝም ኢትዮጵያዊነቴን የሚገልጽ መታወቂያ እንጂ በሌላ ሀገር ዜግነት ከዚህ ሀገር አልወጣም በሚል ኢትዮጵያዊነታቸውን የሚገልጽ ሊሴፓሴ ይባላል በወቅቱ። እሱ ተሰጥቷቸው ወይም ተሰጥቶት ብዬ ላውራ እንግዲህ በወጣትነት እያወራው ስለሆነ ሂጃዝ የገባ፣ ከዛ በኋላ ቂራአት የጀመረና ይሄ ወጣት ጎርምሶ ጎልምሶ እንግዲህ ትልቅ ዓሊም ሆነ ማለት መካ ላይ ተምሮና እንግዲህ ከዚህ በኋላ አንቱ እያልኩ ልሂድ። ሼህ ሰይድ መካ ይገባሉ። ያን ይወዱት ይናፍቁት የነበረውን የቁርአን ተፍሲር በወቅቱ ከነበሩ እጅግ አላህን ከሚፈሩ፣ ከመንግስት ጋር ሳይሆን more ከአላህ ጋር ቅርበት የነበራቸው፣ እጅግ ዛሂድ ከነበሩ ታላላቅ ዓሊሞች ዘንድ በመሄድ ቁርአን ተፍሲርንና መሰል እስላማዊ ትምህርቶችን መካ ላይ ዳሩል ሐዲስ ተማሩ። በኋላ እንግዲህ እንደምታውቀው እኛ ሀገር ላይ መደበኛ ትምህርት ስለሌለ ገጠር ላይ ነው የሚማሩት። እውነት ለመናገር ገጠር ላይ ያለው እውቀት በሙሉ ውጭ ዓለም ላይ አለ። የሚገርመው ውጭ ዓለም ላይ ዩኒቨርሲቲ አለ፣ የ print የተደረገ ኪታቦች አሉ። ኢትዮጵያ ውስጥ ዓሊሙና ደረሳው እንጂ እና ዕልሙ እንጂ ያለው ኪታብ ላይ ያለም ያ ነገር እንደምታውቀው ኢትዮጵያ ውስጥ እንኳንስ ኪታብ አይደለም ቁርአን እንኳን ሰዎች የቀሩት አብዛኛዎቹ ገጠር ላይ ያሉ ሰዎች በእጅ በተከተበ ቁርአን ነው፣ ራሳቸው ከትበው ነው የሚቀሩት የነበረውና እዛ ግን እዚህ የነበረውን እውቀት ይዘው ስለነበር የሄዱት ነሁም ይሄ በላጋ፣ መንጢቅ የመሳሰሉትን ነገር ቀርተው ስለሄዱ እዛ ፈተና ተፈትነው ነው እንግዲህ ዳሩል ሐዲስ
አብሽር እንግዲህ ኢንሻአላህ connection እስኪስተካከል ድረስ በጣም ደስ የሚል ነገር ነው እየነገረን ያለው ማሻአላህ። Documentary ፊልም ለመስራት በጣም ከባድ ነው። በጣም ብዙ አመታት ይፈጃል። Normal የሚባሉ ፊልሞችን እንኳን ለመስራት ጊዜ ይፈጃል። Documentary ሲሆን ደግሞ እያንዳንዷን የሰውየውን የህይወት ታሪክ ሳትዛባ መስራት ስለሆነ ያ ራሱ በጣም ክብደት ነው የሚሰጠው። እና ወንድማችን ኡስማን ሐምዛ ማሻአላህ በጣም ብዙ አመት ፈጅቶበታል። በጣም ብዙ ደክሟል። በጣም ብዙ ተንገላቷል ይህን ነገር ሲሰራ እና በቀላሉ አይደለም እዚህ ደረጃ የተደረሰው። የእነዚህ ዑለማዎቻችን ታሪካቸው ደግሞ አልሐምዱሊላህ እንዲህ ዝም ብሎ በየቦታው ነዶ እንዳይቀር፣ የትም ቦታ ላይ በቃ ምንም ማንም የነሱን ትምህርት ሳያገኝ የነሱን ታሪክ ሳያውቅ በጣም ብዙ ዑለማዎቻችን ወደ አኺራ ሄደዋል። አንድም ሰው ተነስቶ እንኳን መጽሐፍ ልጻፍ ስለነዚህ ሰዎች ወይም ደግሞ ታሪካቸውን ልዘግብ ወይ ደግሞ በፊልም መልክ ልስራ ብሎ የተነሳ ሰው የለም። አሁን ግን ማሻአላህ ይኸው ወንድማችን በ documentary ፊልም አንድ ስራ ነው የተሰራው። እንግዲህ ኢንሻአላህ ከዚህ በኋላም ደግሞ ምናልባት ሌላም ኢንሻአላህ ወደፊት ፕሮጀክት ይኖረው ይሆናል። ዑለማዎቻችን እንደዚሁ ክብራቸው ከፍ የሚልበት፣ ታሪካቸው የሚነሳበት፣ ለሚቀጥለው ትውልድ የሚተላለፍበትን መንገድ እንደዚሁ ኢንሻአላህ ያመጣል ብዬ ተስፋ አደርጋለሁ። ግን ይህ ሲባል ደግሞ ድካምና ችግር ውጣ ውረድ የሌለው ነገር የለም። ወንድማችን በጣም ብዙ ውጣ ውረዶችን አሳልፏል። ህመምም ነበር። ከህመም ጋር ቀላል አይደለም። ስደት ላይም ሆኖ ነው ይሄን ነገር የሰራውና ተሳክቶለት ይሄ documentary ፊልም ወጥቶ ኢንሻአላህ ደግሞ ወደፊት ደግሞ እንግዲህ እሺ ሌሎች ስራዎች ስለሚኖሩ በዛ ጉዳይ ላይ እንነጋገራለን። ኢንሻአላህ ቀጥል ኡስማን።
አዝናለሁ እንግዲህ እጅግ አድርጌ ነው እውነት ለመናገር ይቅርታ የምጠይቀው። ለማንኛውም
አላህ የሚለው ነው የሚሆነው።
መርሐባ። እኚህ ሼህ ዳሩል ሐዲስ ፈተና ተፈትነው አልፈው ኮሌጅ ይገባሉ። የኮሌጅ ትምህርታቸውን ከጨረሱ በኋላ ደግሞ ለከፍተኛ ትምህርት መዲና ዩኒቨርሲቲ ይገባሉ። መዲና ዩኒቨርሲቲ በጥሩ ውጤት ተመርቀው እንግዲህ የሀገራችን ዓሊሞች በጣም ስመ ገናና ዓሊሞች ሐረም ላይ ነበሩ በወቅቱ፣ ከሳቸው በፊት ከሳቸውም በኋላ ነበሩ። ያ ዲግሪ እና በሳውዲ አረቢያ የተገኘው ከፍተኛ የትምህርት እንደው ሰርተፍኬት በኢትዮጵያ ውስጥ ዋጋ አልነበረውም ነበር። ነገር ግን እሳቸው ወደ ሐረም የሄዱበት መዲና ዩኒቨርሲቲም ያንን ሁሉ ስቃይ ያዩት በዋናነት እንግዲህ እንደነገርኩ በእግር ነው እስከ ቀይ ባህር ድረስ። ከቀይ ባህር በኋላ ደግሞ ገና በለጋ ወጣትነታቸው ይሄ ምንድነው በጀልባ ነው ተሻግረው የወጡት። የመን ላይ ከፍተኛ የሆነ ስቃይ አይተዋል። ከዛ በኋላ ጦርነትን ተሻግረው እጅግ በጣም የከፋ ጦርነትን ተሻግረው መካ ሐረም ዳሩል ሐዲስ ቀርተዋል። መዲና ዩኒቨርሲቲ ይህን ሁሉ ነገር ያደረጉት ቁርአን ከወረደበት ቦታ ላይ ቁርአን ተፍሲርን ቀርቼ አገሬ ተመልሼ ልክ እንደ ትልልቆቹ መሻይኮች ማስቀራት ነበር ህልማቸውና ምንም እንኳን ሰርተፊኬት ወይም
ላ ሐውለ ወላ ቁወተ ኢላ ቢላህ። ኸይር ነው ኢንሻአላህ። እንግዲህ ወንድማችን ተመልሶ ሲመጣ ካቆምበት ይቀጥላል። የሀገራችን ዑለማዎች ምን ያህል እንደሚደክሙ አያችሁ። ዛሬ አብዛኛዎቻችን ኦንላይን ቁጭ ብለን ጉግል ላይ check እያደረግን ሸህ ጉግሎች ሆነናልና እነዚህ ሰዎች ግን ከወጣትነት እድሜያቸው ጀምሮ በረሃ በእግራቸው አቋርጠው፣ ከዛ በጀልባ ሄደው፣ ከዛ በኋላ ሁሉ ትምህርት ተምረው፣ ስቃያቸውን በልተው፣ የሚበላም ነገር በቅጡ የማያገኙበት ሁኔታ ሊሆን ይችላል። ያንን ሁሉ አድርገው ለራሳቸው ለግል ጥቅማቸው አይደለም፣ እንደገና መጥተው ህብረተሰቡን ለማንቃት፣ ህብረተሰቡን ለማስተማር የአላህ ሱብሓነሁ ወተዓላ የሰጣቸውን የጣለባቸውን ኃላፊነት ደግሞ ለመወጣት ነው። ስለዚህ እነዚህ ዑለማዎቻችን ከክብር በላይ ይገባቸዋል። ከፍ ልናደርጋቸው ልናስቀምጣቸው ይገባል እዚህ ላይ። ነገር ግን ያንን አላገኙም። በተለይ የሀገራችን ዑለማዎች ያንን አላገኙም። አብዛኛዎቹ በገጠር በየገጠሩ የሚንከራተቱ አሉ። አሁንም ድረስ የሚበሉት አጥተው ማስተማራቸውን ግን እየቀጠሉ አሉ። በየገጠሩ የሚኖሩበት ቦታ የሌላቸው ዑለማዎች አሉ። በየገጠሩ ያስተምራሉ፣ ግን ክፍያ የማያገኙ፣ ምንም ነገር የላቸው። የመኖሪያ ሁኔታቸው እንኳን በጣም የደቀቀ በጣም ብዙ ዑለማዎች አሉ። እነዚህን ዑለማዎቻችንን ማን ነው የሚያስታውሳቸው? ህብረተሰቡ ሱብሃንአላህ ሁሉ ነገር ቀርቦለታል። ትምህርትም ይኸው በቀላሉ እያገኘ ነው እና ልናስታውሳቸው የግድ ይላል። ዑስማን ቀጥል ኢንሻአላህ።
እና ያ እውቀት በውድ ዋጋ የመጣውን እውቀት፣ በብዙ ልፋት ስቃይ የመጣውን እውቀት ኢትዮጵያ ውስጥ መጥተው ግን በነፃ ያድሉ ነበርና እንግዲህ የገጠርም ይሁን ኬትም ይነሱ አብዛኞቹ የዓሊሞች የገጠር ዓሊሞች ናቸው። መዲና ዩኒቨርሲቲ የሚማሩ ወይ አልአዝሃር አሊያም ሌላ ቦታ ተምረው ይምጡ፣ ኢትዮጵያ ውስጥ ያው መስጊድ ላይ ነው ብዙ ጊዜ የሚገኙት። ከዛ ባሻገር እንደው አወሊያ ላይ የማስተማር እድል ይገጥማቸው ነበረ። በወቅቱ የሚያሳዝነው ከፍተኛው ደሞዝ I think 150 ብር አካባቢ ይመስለኛል። እና ህይወት፣ ትዳርን፣ ልጆች ማሳደግን እና የኢትዮጵያን ኑሮ በ150 ብር ደሞዝ እንዴት አድርገው ተብቃቅተው እንደሚኖሩት አላህና እነሱ ብቻ ናቸው የሚያውቁት። እና anyways አወሊያ የሚያስተምሩ ነበረ። ከዛ በኋላ በተለምዶ 24 አካባቢ የሚባል እና በሌላ ስሙ ደግሞ አመዴ ለማህ መስጊድ ይሉታል። ዋናው ስሙ ግን ነጃሺ መስጊድ ነው። እዛም በኢማምነት ያሰግዱ ነበረ። የሚገርምህ እዛም በነፃ ነበር የሚያሰግዱት፣ የሚኸጥቡት፣ የሚያስተምሩት። ከዛ በኋላ እዛም አንዳንድ የእሳቸው አቋምና እዛ የነበሩት አስተዳዳሪዎች ጋር አለመግባባት ተፈጠረና ከዛ ለቀው አሁን ሾላ መስጊድ የሚባል አለ። በተለምዶ ግን ሱመያ መስጊድ ይባላል። እዛ በመኸጠብ በማሰገድ ነው አሁን የሚገኙት። እና የእኚህን ታላቅ ዓሊም የህይወት ታሪክ በተወሰነ መልኩ documentary አድርጌ ብሰራው ምናልባት ይሄ ማሳያ ሆኖ የኢትዮጵያ ሕዝብ በጠቅላላ ስለ ሀገራችን በተለይ ስለ ገጠር ዓሊሞች የተወሰነ ነገር ግንዛቤ ይኖረዋል። ከመሞታቸው በፊት ቢያንስ ቢያንስ ለመዘየር እድል ይኖረዋል። ዓሊም ማለት ምን ማለት እንደሆነ፣ እውቀት ማለት ምን ማለት እንደሆነ፣ ምክንያቱም እኛ ከተማ ተወልደን ያደግን ሰዎች ቂርአት
በጣም አስቸጋሪ ነው። እውነትህን ነው። ቅድም እንዳልኩት ነው። ብዙ ነገሮች በትሪ ነው እየቀረበልን ያለው። እኛ እንደ ልባችን እንበላለን፣ እንጠጣለን። ቴክኖሎጂውም አሁን ባቀረበው መሳሪያ እየተጠቀምን እጃችን ላይ ባለ ነገር ሁሉ ነገር ዓለም ላይ ያለውን ነገር በሙሉ እንጠቀምበታለን። እነዚህ ሰዎች ግን አሁንም እንግዲህ እኚህ አሊም ማሻአላህ ከ documentary ፊልም በኋላ እንኳን ራሱ ያው መስጊድ እያገለገሉ ነው፣ ህብረተሰቡን እያገለገሉ። ይሄ ደግሞ ቀላል አይደለም። እንግዲህ እሳቸውስ ምናልባት አላህ ሱብሓነሁ ወተዓላ ብሎላቸው ይህን እድል አግኝተው በዚህ ወንድማችን ምክንያት documentary ፊልማቸው ወጥቶ አሁንም ያው ስራ እየሰሩ ነው። ሌሎቹስ ገጠር ውስጥ ያሉትስ እየተቸገሩ ያሉት ስንቶቹ ናቸው? ያለፉትስ ዑለማዎቻችን እያንዳንዳችን የምናውቃቸው አካባቢያችን የነበሩ ዑለማዎችስ ያለፉት ማን ነው የሚያስታውሳቸው? ቢያንስ በዱዓ ልናስታውሳቸው ይገባል። ግን ሁሉ ነገር ተሰጥቶን አልተጠቀምንበትም። አላህ ያንቃን ነው የሚባለው። ቀጥል ኡስማን። ይሰማሃል ኡስማን? ኡስማን ይሰማሃል?
አዎ ይሰማኛል፣ ይሰማኛል። ምስል ባይታየኝም። Anyways እዚህ የኢትዮጵያ በተለይ በአዲስ አበባ እና መሰል ከተሞች ላይ ያለው ቂርአት ቅድም እንደነገርኩ ጠግበን dessert በልተን ማስቲኪኒ ጥርሳችንን እየጎረጎርን ነው እንደዚህ በተራቡት ሸኾች ላይ የምንቀራው። እንደውም አንድ ደረሳ ምን አለኝ፣ ወደ ሐጅ ለመሄድ ፈልጎ አንዋር መስጊድ በትርፍ ጊዜ ያስቀራ ነበር እና የሚያስቀራቸው ልጆች የመርካቶ ነጋዴዎች ነበሩ። እና ቂራአት ያስቀራቸው እንግዲህ በቂራአት አንደኛው part መሞጠል ይባላል እና ከሞጠልክ ገጹን ብቻ ሳይሆን ብዙ ታሪኮችን የኋላውንም አስታውሰን የምትመጣውና ኡስታዝ ትናንትና የት ጋር ነበርን እያሉ ይጠይቁኝ ነበር እና እጅግ አዝን ነበር አለ። ኪታቡም ሸኹ ጋር ነው የሚቀመጠው። ትናንትና የቀሩትንም ራሱ ያቆሙበትንም ቦታ የሚናገረው ሸኽየው ነው። እኛ በቃ እንትን ላይ ተደረሳ መጥቶ የሚቀመጠው ያው በቃ ምን አልቀራሁም ለማለት ነው። መቼም ያም መቼም የአላህ ሱብሓነሁ ወተዓላ እዝነት ሆኖ እስልምና በወጣቱ ላይ የበለጠ እንዲስፋፋ ሆኗል። ምንም እንኳን ተገቢውን እንደው ይሄ የሚያርቀው የሚመራው በተለይ በተለይ በእኛ ትውልድ እኔ በደረስኩበት አንተም እኔም በደንብ የምናውቃቸው ከኔ የበለጠ ደግሞ ለአንተም ቅርብ የሆኑት በጣም ታላቅ ሰው አጂ ሙሳ መሐሙድ ኪኪያንን የመሰሉ ረሒመሁላህ አይነት ሰዎችን ባለማግኘታችን እንደው ቂብላም የጠፋባቸው አይነት ትውልድ ሆነናልና እሱም እንደው ሌላ ጊዜ እናወራዋለን። ወደዚህ ዝርዝር ውስጥ ሳልገባ እንደዚህ አይነት ትውልዶች ነበር ያለው ሲል አሁንም ተመሳሳይ ነገር ነው። ትንሽ ለየት የሚያደርገው ጉግል ይመራዋል አሁን፣ የበፊቱን ግን ደረሳ ነበር፣ እሱንም በትርፍ ጊዜው። እነዚህ የገጠር ዓሊሞች የለፉትን ልፋት
የእነሱን 1% እንኳን ብንይዝ እኮ ትልቅ ደረጃ እንደርስ ነበረ። መልፋቱን ተወው፣ 1% እንኳን እነሱ የደከሙበትን ብንይዝ ኖሮ ዛሬ ደረጃ ይደረስ ነበር። ከዛ ይልቅ መተቸቱን ነው የያዝነው። ከዛ ይልቅ እነሱን ዑለሞቻችንን ስንት ዓመት የለፉበትን ነገር ራሳችን እንደ አዋቂ ቆጥረን ትንሽ ነገር ይዘን መጥተን ከእነሱ ጋር መሟገት ነው። አሁን በህይወት ያሉትንም የሞቱትንም ደግሞ ክብር አልሰጠናቸውም። ግን አልሐምዱሊላህ ለዲን አልእስላም አላህ ሱብሓነሁ ወተዓላ ክብር ይሰጣቸዋል፣ የማይቀር ነው። ለአላህ ሲሉ ተጋደሉ፣ ለዚህ ዲን ሲሉ ብዙ ስራ ሰሩ፣ ለዚህ ዲን ሲሉ እድሜያቸውን በሙሉ ቆሎ እየበሉ ጨረሱት። ስለዚህ አላህ ዘንድ ያላቸው ደረጃ ደግሞ በጣም ከፍ ያለ ነው። እኛ በዱንያዊ አይናችን ስለምናይ ነው ነገሮችን እንደዛ የምናስበው። ነገር ግን እነሱ የለፉበትም የሰሩበትም ያደረጉት ነገር በሙሉ ለአላህና ለዲን አልእስላም ስለሆነ አላህ ሱብሓነሁ ወተዓላ ዱንያ ላይም ኸይር ነገር ሰጥቷቸዋል። አኼራ ላይም ደግሞ እንደዚህ ትልቅ ነገር ምንዳ እንደሚያገኙ ምንም አንጠራጠርም። እኛ እንኳን ምንም ያልሰራነው ሰዎች እኮ ተስፋ እናደርግ የለ እንዴ? እንኳን እነሱ አይደሉም። መርሐባ ኡስማን።
እስኪ እንግዲህ እየቀያየርኩት ነበር ቦታውን።
አብሽር አብሽር አብሽር።
ለማንኛውም እዛ አንዋር መስጊድ አካባቢ በጣም ቁጥሩ ከፍተኛ የሆነ የገጠር ዓሊሞች መናኸሪያ ነው እና እዛ እንዴት እንደሚኖሩ በጣም ነው እንደዚህ ቀርበን የማያቸው። በተለይ ምልህ ይዘው የሚመጡት ከዛ የሚቀሩበትን ኪታብ፣ የተወሰነ ልብስ የሚቀይሩትን እብሪቅ ወይም ደግሞ ይሄ የሚቀሩበት እንትን አለ አይደለም፣ ይሄ የሚያደርጉበት ሲጠማቸው ውሃ የሚጠጡበት አለ። እሱንም ይዘው ነው የሚመጡት እና አንደኛው እብሪቅ ነው የሚባለው፣ አንደኛው ጡሌ ነው የሚባለው እና ይህንን ነው እጃቸው ላይ የምታየው። ምናልባት የድሮ ቦርሳ
ዛሬ ግን ቡናና ሻይ እንኳን የምንጠጣበት የተለያየ ነገር ነው መኪናችን ውስጥ የምንይዘው አይደል? አልሐምዱሊላህ ቴክኖሎጂ እኮ መምጣቱ ጥሩ ነው። ሀብታም አንሁን አይደለም። ነገር ግን እነዚህን ሰዎች እናስታውሳቸው። ባለን ነገር አላህን በሰጠን ነገር እናስታውሳቸው። ያሉን ነገሮች በሙሉ ከአላህ ሱብሓነሁ ወተዓላ የተሰጡ ስጦታዎች ናቸው። ያሉን ነገሮች በሙሉ ከአላህ ሱብሓነሁ ወተዓላ መሰጠታቸው ብቻ ሳይሆን አላህ ሱብሓነሁ ወተዓላ ጥቅም ላይ እንድናውላቸው ሌላውንም እንድናስታውስበት ነው። አላህ ሲሻው ይሰጣል፣ ካልሆነ ደግሞ ይነጥቀንና ለሌላ ሰው ይሰጣል። ምንም ጥርጥር የለም። ስለዚህ ያለንን ነገር እንጠቀምበት ለማለት ነው። መርሐባ።
እና እነዚህን መሻይኮች በቅርበት እናያቸዋለን። የሚበሉት ዳቦ በሻይ ነው እና ይህን ቁጭት ውስጥ የነበረ እና ትልቅ አሊሞች ከዛ ይሞታሉ። ሲሞቱ ክብራቸውን የምታውቀው የቀብራቸው ስነ ስርዓት ላይ ነው እና ይሄ ለምን አይለወጥም የሚል እንትኑ ነበረኝ፣ በቃ ቁጭቱ ነበረኝ። እና ለማሳያ በነገራችን ላይ ከእሳቸው በፊት ብዙ አሊሞችን ሞክሬያለሁ። ሀጂ ዘይኔን ሞክሬያለሁ፣ አላህ ረህማቸው። ሀጂ ሼክ መሐመድ ራፊ ረሂመሁላህ እሳቸውንም ሞክሬያለሁ በተመሳሳይ። እና የሆነ ሆኖ የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ የተሳካ የሼህ ሰይድ ነበርና ያዩ ሰዎች ቢደግሙልኝ ደስ ይለኛል። ካላዩትም ደግሞ ቢያዩልኝ አሁንም በተመሳሳይ በጣም ነው ደስ የሚለኝ። እየተሰማው ከሆነ I think stuck ያደርጋል መሰለኝ።
የተሰማህ ነው። ስታቆም አብሽር፣ እኔ እቀጥላለሁ።
በቃ እና እስኪ አንድ ምሳሌ ልንገርህ። ለምሳሌ በመካ በጣም ትልቅ ስም ከነበራቸው፣ ትልቅ ሰው ከነበሩት ውስጥ፣ እንግዲህ ማለት የገነነ ስብዕና ከነበራቸው ሸኾች ውስጥ፣ የአበሻ ሸኾች ውስጥ አንዱ ሼክ መሐመድ ራፊ ይባላሉ ረሂመሁላህ። ምናልባት የአላህ ፍቃድ ሆኖ ከተሳካልኝ ብርሃን እየቀበሩ በጨለማ መኖር ብዬ ሰራዋለሁ ካልኩት ፊልም አንደኛው እሱ ነው የሚሆነው ቀጣይ ፊልሜ። እሳቸው የሸክ ቢንባዝ ጓደኛ ነበሩ ረሂመሁላህ። በዚህ ላይ መካና መዲና ያሰግዱ የነበሩ፣ በወቅቱ ያስተዳደሩ የነበሩ ሰዎችን ያስቀሩ ሸክ ናቸው እኚህ ሼክ። ያንን ቦታ ጥለው እኔ የመጣሁት እኮ እውቀትን ፈልጌ መልሼ ያገኘሁትን እውቀት ለማህበረሰብ ለማድረስ እንጂ እኔ እዚህ በድሎት ለመኖር አይደለም ይሉልህና ከዛ ከተከበረው ቦታ መጥተው ባቲ ነው፣ ከባቲ ከፍ ብላ የምትገኝ አንድ ቀጣጣዬ ትባላለች ወይም እርጎዬ ይባላል። ገርባ ከፍ ብሎ እዛ አካባቢ ነበር ትውልድ ቦታቸው እና እዛ ይሄዳሉ። እዛ ማህበረሰብ ሳይረዳቸው ይቀራል። ታሪኩ ሰፊ ስለሆነ ዝርዝር አልገባልም። ከዛ ኢትዮጵያ ውስጥ ይመጣሉ። ሊረዳቸው አልቻለም። በተለይ ደግሞ የዛ ማህበረሰብ ባለመረዳቱ የተነሳ እንደውም ትንሽ እንደው አላውቅም፣ ዝርዝሩን ሌላ ጊዜ ልተውልህ። እኚህ ሼክ ለማንኛውም ኢትዮጵያ ውስጥ መጥተው ቂራአት ያስቀራሉ። የሚያስቀሩት አንዋር መስጊድ ነው። በጣም interesting part ልንገርህ፣ ቂራአት እያስቀሩ የሚያስቀሩት በነፃ ነው፣ የሚከፍላቸው የለም። በቃ አማና ስለሆነ ለማህበረሰቡ ማድረስ አለባቸው። እሳቸውም ብሎ ከገጠር ከአራቱም አቅጣጫ ጎርፎ ይመጣል። እሳቸው ሐዲስ ስለሚያስቀሩና በወቅቱ የነበሩት ኮሚቴዎች ያስቸግሯቸው ነበር እና አንድ ጊዜ እንደውም ምን ይላሉ መሰለ፣ ፍቃድ አለህ ይሏቸዋል። አዎ ፍቃድ አለኝ ይላሉ። ማለት እንግዲህ እሳቸው ፍቃድ የሚሉት አረብኛውን ሂጃዛ የሚለውን ነው። ሂጃዛ ደግሞ የሚሰጠው ሼክ እንጂ ኮሚቴ አይደለም። ከዛ አለ የታለ ወረቀትህ ምናምን አሏቸው። እሳቸው የሚያሳዩት ከዛ ያመጡትን ወረቀት ነው። ማለት አንተ ዓሊም ነህ፣ ሙፍቲ ነህ፣ እውቅና አግኝተሃል የሚለውን ነው እሳቸው የሚያሳዩት። አይ የኮሚቴ ፍቃድ አሏቸው። እኔ እኮ ኮሚቴ አላስቀራኝም፣ ኮሚቴ ሳያስቀራኝ ምን ብሎ ነው ሂጃዛ ከኔ የሚጠይቀው ይላሉ። እና አንዋር መስጊድ እንኳን ሲያስቀሩ በጣም ብዙ challenge ይገጥማቸው ነበረ። ለማንኛውም 103 ዓመት ምድር ላይ የኖሩ፣ 103 ዓመት ሲኖሩ አንድ ቀን እንኳን ካልሲ or የሆነ ነገር ለመግዛት ሱቅ ያልሄዱ፣ ምናልባት ያለማጋነን ይህን ነገር ሳወራ አንድ ሰው ብቻ ከኔ ጋር ሱቅ ገብተዋል አለኝ። ታሪኩ እንዳይዛባብኝ እሰጋለሁ። እያዳመጥከኝ እንደሆነ ተስፋ ላድርግ።
አዎ ይሰማል ኢንሻአላህ። ሄድክ ደግሞ አረ ኢትዮጵያ ተይ እባክሽ። ኢንሻአላህ እንግዲህ አንድ ቀን አላህ ሱብሓነሁ ወተዓላ እንደው ካደጉት ሀገሮች መሀል ትገባለህ።
የሰጋሁት።
ድምፅህ መጥቷል። አሁን ምስሉ እንደቆመ ቢሆን ይሰማሃል? አጃኢብ አላሁ አክበር። ዑለማዎቻችን የሄዱበት መንገድ ደግሞ የሚገርመው እያንዳንዱ አሊም የየራሱ የሆነ ለየት ያለ ታሪክ አለው። እንደዚህ ሰዎችን ስታናግሩ የምትሰሙት እያንዳንዱ አሊም የራሱ የሆነ ለየት ያለ ነገር ታዩበታላችሁ። አሁን እንግዲህ ተመልከቱ፣ ስለሳቸው ሲያወራ እንኳን ራሱ ሱቅ ሄደው አያውቁም። እንግዲህ ምናልባት የራሳቸው ምክንያት ይኖራቸዋል ያልሄዱበት፣ ግን በችግር መኖራቸውን አብዛኛዎቹ የሚያሳየው ለዱንያ ብዙም ቦታ ይሰጡ እንዳልነበረ፣ ይሰጡ የነበረው ለአኼራው እንደሆነ፣ ያ ብቻ ሳይሆን ደግሞ ህብረተሰባቸውን መጥቀም እንደሚፈልጉ፣ ጥሩ ስራ ሁልጊዜም ለሰው መስራት እንደሚፈልጉ፣ እንዳሁን ዘመን እንዳለው ትውልድ አይደለም። በአሁኑ ሰዓት አብዛኛው ሰው ነፍሴ ነፍሴ የሚልበት ሰዓት ነው። ቂያማ የቆመበት ነው የሚመስለው። ያለውም እንዲጨምርለት ነው የሚጠይቀው፣ ያለውም ከሌለው ላይ እንዲወሰድ ነው የሚፈልገው፣ የሌለውም ደግሞ ባለው ላይ ምቀኛ ሲሆን ነው የምታዩት። እና አሁን ያለው ትውልድ ስል በእድሜ አይደለም ብቻ በአጠቃላይ ከነዚህ መሻይኾቻችን በኋላ የመጣው በጣም አስቸጋሪ ሁኔታ ላይ ነው ያለው። ወንድም ከወንድሙ የሚባላበት፣ እህት ከእህቷ የምትባላበት፣ አባትና ልጅ የሚካሰሱበት፣ በተለይ ከኛ ከእስልምና ውጪ በሆነ ነገር ላይ ከባህልም ከኢትዮጵያ ባህልም ደግሞ የሚያስወጣ ነገር ነው የምታዩት። እና እንደዚህ አይነት ነገር በተለይ በንብረት መጣላት፣ በመጥፎ በገንዘብ ነገሮች ተጣልቶ ፍርድ ቤት መቅረብ፣ እነዚህ ነገሮች ሁሉ አሉ። እነዚህ ዑለማዎቻችን አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ መቼም እነሱ ባይኖሩ ኖሮ ኮከቦች ሆነው ብርሃን ሆነው እኛን አይመሩንም ነበር። እኛ አሁንም ቢሆን ጨለማ ውስጥ እየዳከርን ያለነው መውጣት ይጠበቅብናል። እያንዳንዳችን ኃላፊነት አለብን። ነገ አላህ ጋር ስንቀርብ የምናቀርበው ምንም ምክንያት አይኖርም። ዑለማ አልነበረኝም፣ የሚያስተምረኝ አላገኘውም ብንል ሰሚ አይኖረንም። ምክንያቱም አላህ ሱብሓነሁ ወተዓላ ቴክኖሎጂውን በሙሉ አቅርቦልን ይኸው ወንድም ዑስማን አሁን ለምሳሌ ኢትዮጵያ ሆኖ ነው እኔን እዚህ አሜሪካ የሚያናግረኝ። ቴክኖሎጂው በጣም ተቀራርቧል። ሁሉ ነገር እጃችን ላይ ነው ያለው። ነገ አላህ በሰጠው በሰጠዎች ቴክኖሎጂ ለምንድን ነው ያልተጠቀማችሁት ቢለን ምንድን ነው የምናቀርብለት መልስ? ጥንቃቄ ከአሁኑ ካልተደረገበት በኋላ ተጠያቂዎቹ ራሳችንን፣ ችግር የሚገጥመንም ራሳችንን። ስለዚህ እነዚህ ሰዎች ማሻአላህ ተባረከ ረህማን አላህ ሱብሓነሁ ወተዓላ ሰጥቷቸው ትልቅ ነገር አድርገው ወደ አኼራ ሄደዋል። ሐጂ ሙሳ አላህ ይርሐማቸው፣ አላህ ይዘንላቸውና ዛሬ በብዙ ነገሮች በየአንዳንዱ ሰው ዘንድ ይታወሳሉ። ባይታወሱ እንኳን ቤታቸው መርከዝ ሆኗል፣ ሂፍዝ ማዕከል ሆኗል። የሂፍዝ ማዕከል ሆኗል ቤታቸው። ቁርአን ይቀራሉ። ማሻአላህ ልጆቻቸው አላህ በረካ ያድርግላቸው፣ አላህ እነሱን የሚጠብቃቸው። ያንን ቤት ወደ ሌላ ነገር አልቀየሩትም። የሐጂ ሙሳ ቤት ዛሬ የሂፍዝ ማዕከል ሆኖ ህፃናት ቁርአን ይቀሩበታል። ከትንሽ ጀምሮ እስከ ትልቅ ድረስ ተመርቀው ይወጣሉ። ብዙ ኸይር ነገር ይማሩበታል፣ ዲን ይማሩበታል። ተመልከቱ እንግዲህ ይሄ ነገር ለሳቸው እስከ ቅያማ ቀን ድረስ አብሯቸው የሚሄድ የሚከተላቸው ነገር ነው የሚሆነው። ልጆቻቸውም ደግሞ ይህን በማድረጋቸው ትልቅ አጅር ያገኛሉ፣ ዱንያ ላይም ያገኛሉ፣ አላህ ዘንድም በጣም ብዙ ነገር ይጻፍላቸዋል። ይሄ ነው ዋናው ነገር። እሳቸውም ከኋላ ጥለውት የሄዱት ቤተሰብም ሆነ ከኋላ ጥለውት የሄዱት ስራቸው በሙሉ ወደ ኸይር የሚያመላክት ኸይር ነገር የሚሰራ ብቻ መሆኑን የምናይበት ነው። አንዳንዱ ደግሞ ሱብሃንአላህ ንብረት ጥሎ ይሄድና ቤተሰቡ ወንድምና እህት ምናምን በንብረት ሲጋደሉ ታያለህ። ለምን? ያ ሰውዬ መጀመሪያም ዱንያ ላይ እያለ እኮ ኸይር ስራ ሰርቶ ጥሩ ስራ ሰርቶ ለአላህ ሱብሓነሁ ወተዓላ ብዬ ተነስቼ ይሄን ነገር ማድረግ አለብኝ ብሎ ቢሆን ኖሮ እኮ አላህ ሱብሓነሁ ወተዓላ እሱ ከሄደ በኋላ ንብረቱን ልጆቹ እንዲጋደሉበት አያደርግም ነበር። እዛ ጋር የተሰራ ስህተት ስለነበረ እዚህ ጋር ስህተት ተመልሶ ልጆቹ ላይ እንዲተላለፍ ተደርጓል። አባት ወይም እናት የሚሰሩት ስራ ለልጆቻቸው ይተላለፋል። ኸይር ስራ ከሆነ አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ ከዘመናት በኋላ ተሻግሮ እንኳን አላህ ሱብሓነሁ ወተዓላ የልጅ ልጅ ልጆቻቸውን በሙሉ ጠብቆ ያቆይላቸዋል። ኸይር ስራ ይሰራሉ። ሰሃባዎቹ የሰሩት ስራ ሶስት ትውልድ ተሻግሮላቸው የለን? ሶስት ትውልድ አይደለም፣ ከዛም በኋላ በዘር እንኳን ቢቆጠር አሁን ድረስ ምናልባት ግንኙነት ያላቸው እነዚህ የምንላቸው መሻይኾቻችን ሊሆኑ ይችላሉ። ወደኋላ ዘራቸው ቢቆጠር እስከነ ዑመር ረዲየላሁ ዐንሁ ድረስ ሊሄድ የሚችል ነገር ይሆናል። ይሄንን ነገር ነው ማየት ያለብን። የኛ ስራ እኛም ብቻ ሳይሆን የኛ ስራ የቀብር ውጤታችንን ብቻ ሳይሆን የሚያበላሸው የኛ ስራ ልጆቻችንንም ያበላሻል፣ የልጅ ልጆቻችንም ያበላሻል። ነገ የቂያማ ቀን አላህ ጋር ስንቀርብ ከኋላችን ትውልድ እስከ ትውልድ ትውልድ ከኛ በኋላ የመጣው በሙሉ ተሰልፎ በእኛ ሰበብ ይቀርባል። አንተ ባደረግከው ነገር ነው ይሄ ሁሉ ትውልድ የተበላሸው ተብለን እኛም አላህ ሱብሓነሁ ወተዓላ ቅጣት ያጋጥመናል። አላህ ይጠብቀን። ስለዚህ የምንሰራውን ስራ በሙሉ ጥንቃቄ ልናደርግበት ይገባል እላለሁ። ወንድማችን ሀምዛ ተመልሶ መጥቷል መሰለኝ። በነገራችን ላይ እየተከታተላችሁት ያላችሁት ምናልባት አርፍዳችሁ ለከፈታችሁ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም ከክብር ለሀገሬ ዑለሞች documentary ፊልም ዳይሬክተር ጋር ከወንድሜ ኡስማን ሀምዛ ጋር ቃለ ምልልስ እያደረግኩ ነው። የ connection ችግር ይዞት እንግዲህ ወጣ ገባ እያለ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ባገራልን ልክ እንማማራለን ማለት ነው። ኡስማን ገብተሃል?
አሁን ገብቻለሁ።
አብሽር አብሽር አብሽር።
እና እኚህ ታላቅ ዓሊም ሼክ መሐመድ ራፊ ረሂመሁላህ እንዳልኩ ኢትዮጵያ ውስጥ እነዚህን በመካ እና በመዲና የኖሩ የነበሩ፣ ያሰግዱ ያስተዳድሩ የነበሩትን ታላላቅ ዓሊሞች፣ አስተዳዳሪዎች፣ የመካዎቹ የራሳቸው real አረቦቹን ነው የምነግርህ፣ እነሱን ያስተምሩ የነበሩ ግን ይህንን ሁሉ ልፋት አይቼ እሳቸውን በእግር በሱዳን አድርገው ነው ሀረም የገቡትና ይህንን እውቀት ሁሉ ያገኘሁት ማህበረሰቤን እንደገና ለመስጠት እንጂ እኔ በተንደላቀቀ ኑሮ ለመኖር አይደለም ብለው ኢትዮጵያ መጥተው ግን ያልጠበቁት እጅግ በጣም አስቀያሚ ነገር ነበር ሲገጥማቸው የነበረው። ቅድም እንደነገርኩ የማህበረሰብ ያልተሳሳተ አረዳድ አለ። ሁለተኛ የመስጊድ አስተዳዳሪ እና ኮሚቴ የሚባሉት በራሱ ትላንትም ዛሬም ያልተቀረፈ ችግር አለ። ይህ እንዳለ ሆኖ እንደነገርኩ 103 ዓመት ነው በምድር ላይ የኖሩት። አላህ ቀብራቸውን ኑር ያድርገው። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ያወርሳቸውና በ103 ዓመት እድሜያቸው ውስጥ አንድ ቀን ሱቅ ገብተው ካልሲ or something እንደዚህ ገዝተው አያውቁም ነው የሚባለው። ለመጀመሪያ ጊዜ አንድ ሰው ብቻ research እየሰራው ስለሆነ የነገረኝ እኔ በመኪና ከቤታቸው መስጊድ ላደርስ ስል መካከል ላይ አንድ ሰው ያስቆመኝና በአጋጣሚ እጁ ላይ ያለውን ገንዘብ ይሰጣቸዋል አሉ። ያንን ገንዘብ ግን ይዘው ወዲያውኑ የሆነ ሱቅ ውስጥ ይገቡና ብርድ ልብስ፣ አንሶላ የመሳሰሉትን ነገሮች ይገዙና እነሱ እሳቸው ነው የሚያዙት፣ ልጆች ሹፌሩ ይገዛና ገጠር እንደላኩኝ አስታውሳለሁ። እና even ሱቅ እንኳን የገቡት ለገጠር ደረሶች የሚገዛ ብርድ ልብስ የመሳሰሉትን አልባሳት ለመግዛት፣ ለደረሶቻቸው የሚጠቅም ነገር ለመግዛት እንጂ ለኔ ብለው ሸሚዝ፣ ሱሪ፣ something ለመግዛት አልነበረም። እና 103 ዓመታቸውን በሙሉ እውቀትን ፍለጋና እውቀትን በመስጠት ነበር ያሳለፉ።
አላህ ሱብሓነሁ ወተዓላ 103 ዓመት ቢሰጠን በምን አይነት ሁኔታ ይሆን የምናሳልፈው? አንዳንድ ጊዜ እኮ ረዥም እድሜ መኖር ራሱ ኸይር ስራ ካልተሰራበት ዋጋ የለው። ምክንያቱም ወንጀል የሚሰራበት ከሆነ እንግዲህ አስቡት፣ 100 ዓመት አንድ ሰው ኖሮ ምናልባት እንግዲህ ራሱን ካወቀበት ጀምሮ እንኳን ብንቆጥር 90፣ 80 ምናምን፣ 85 ዓመት እንኳን ቢሆን ያንን 85 ዓመቱን ኸይር ስራ እየሰራ ካላሳለፈው በስተቀር ወንጀል ውስጥ የሚጨማለቅ ከሆነ አላህ ጋር ተጠያቂነቱ እየሰፋ ነው የሚሄደው። ሱብሃንአላህ። እነዚህን ሰዎች ግን እድሜያቸውን ራሱ በረካ ያለው እድሜ አድርጎላቸው ኸይር ስራቸው በሙሉ ተባዝቶ አንድ ቀን እንግዲህ መንገድ ላይ ሰው አግኝቶ ገንዘብ ቢሰጣቸው እንኳን ያንን ገንዘብ አንስተው ለደረሶቻቸው እንዲውል አድርገዋል። እና አንዳንድ ጊዜ እድሜያችን ሲረዝምም ኸይር ማንሰራበት ሲሆን ጥሩ አይደለም ማለት ነው። ወንጀል ውስጥ የምንገባ ከሆነ የእድሜ መርዘሙ ራሱ አደጋ አለ። መርሐባ፣ ቀጥል ወንድሜ።
እና እውቀትን እንግዲህ ይሄ 103 ዓመትን እውቀትን ሲፈልጉበት፣ እውቀትን ከዛ በኋላ ሲቸሩበት ነበር የኖሩት። እና በጣም መጨረሻ አካባቢ እድሜያቸው ላይ መታመም ይጀምራሉ። ከዛ ሐኪም ቤት ያመላለሷቸዋል። ዶክተሮቹ ግን ይመልሷቸዋል የሚያመጧቸውን ሰዎች። እኚህ ሼክ ምንም አይነት በሽታ የለባቸውም። በሽታቸው ቤቱ ነው። ወይ ቤት ግዙላቸው አሊያም ቤቱን ቀይሩላቸው፣ ማለት በሌላ እንደው አምሳያ ቀይሩላቸው። ይሄ የተባለበት ምክንያት ምን መሰለ? ያው ሰፈሩን አዲስ አበባ ስለምታውቀው ነው የምነግርህ። በተለምዶ ጣሊያን ሰፈር የሚባል አካባቢ ላይ፣ እዛ አካባቢ ሁለት ነገር አለ። አንደኛው የቆዳ ፋብሪካ የሚባል ነገር አለ። ቆዳ አለ፣ ሽታውን አስበው። ሁለተኛ ከፍተኛ የሆነ የእንጨት ለማገዶም ለተለያየ የሚሸጥ ማከማቻ አለ። በሱ ስር ወንዝ አለ። የእሳቸው መኖሪያ ቤት በወንዙ ዳር ላይ ነው ያለው እና በሽታው የሆነው ከዛ ከቆዳ ፋብሪካው የሚወጣው ሽታ አስም የበጠበጣቸው ከሳል ጋር እና ይሄ ነው በሽታቸው የነበረው። እና እሳቸው አፊያ እንዲሆኑ የምትፈልጉ ከሆነ ከዚህ ቤት አውጡና ሌላ ቦታ አስቀምጧቸው። በነገራችን ላይ ያን ቤት ራሱ የገዛው ከሳውዲ አረቢያ የመጣ እሳቸውን ይፈልግ የነበረ የት እንዳሉ ሲያስስ ቤት የላቸውም እና በአጋጣሚ ባለው ገንዘብ ነው ድንገት እንዴት ሼኼ አረብ ሳውዲ አረቢያዊ ነው የምልህ፣ እንዴት ሼኼ ያለ ቤት ይኖራሉ በሚል እንደ አጋጣሚ የገዛው። ግን በኋላ የቆዳ ፋብሪካ እና ወንዝ ዳር ደግሞ በመሆኑ ምክንያት እሳቸውን ለበሽታ ዳረጋቸው። በጣም ይታመሙ ነበር። ተለምኖ ሁሉ እንኳን ቤት ሊገዛ ቤት መቀየሪያም not እንኳን መቀየሪያ መከራያም አልሆነም ነበር በወቅቱ የሚሰበሰበው ገንዘብ። እና አላየህል አላህ ሱብሓነሁ ወተዓላ ያው አጀል ደረሰና እሳቸው አኸራ ሄዱ። አኸራ ሲሄዱ ከቤታቸው አንዋር ከአንዋር ኮልፌ መቃብር ድረስ የነበረውን ዛሐማ ልነግርህ አልችልም። Crowd ኡ ማለት ነው። እሱ ብቻ አይደለም የሚገርመው፣ I think ቆመ መሰለኝ። ድምፄ ይሰማ ይሆን?
ይሰማል። ያው ግን መቋረጡ አይቀርም ኢንሻአላህ። አላህ እስኪቀጥልልን ድረስ እንቀጥለዋለን እኛ በሌላ። መርሐባ ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ክብር ለሀገሬ ዑለሞች በሚል documentary ፊልም በቅርቡ ባወጣው ወንድማችን ዳይሬክተሩ ኡስማን ሀምዛ ጋር ቃለ ምልልስ እያደረግኩ ነው። ኢንሻአላህ እንግዲህ connection ኑ ሲቀጠልልን ደግሞ ካቆምንበት እንቀጥላለን። ከዛ በፊት ግን ሁላችንም ልንረዳው የሚገባው ነገር ምንድነው? ለዑለማዎቻችን ሁላችንም መስራት አለብን። የተወሰኑ ሰዎች ብቻ አይደሉም። ሁሉም ሰው ሊሳተፍ በሚችልበት መንገድ ሁሉ ሊሳተፍ ነው የምንለው። ኢንሻአላህ ቀጥል።
እና አጀል ደርሶ አኸራ ከሄዱ በኋላ የገጠመን ነገር ምን ነበር መሰለ?
እንዳልኩ ከቤታቸው ከጣሊያን ሰፈር አንዋር መስጊድ፣ ከታላቁ አንዋር መስጊድ የሙስሊም መቃብር የነበረውን በሁለት ካሜራ ተቀርጿል። በአጋጣሚ ፊልማቸውን መስራት ባንችልም ግን የተቀረጸ ደግሞ ቂራት ላይ ያለ አለ። እሱን ወደፊት ፊልሙን launch እንደምንሰራ ስናሳውቅ ዝርዝር ውስጥ እንገባበታለን። በጣም ማህበረሰባችን በዓሊሞች ላይ ያለው ምልከታ ትናንትም ዛሬም እንዳልተቀየረ ለማሳያ እንድትሆን ነው ይሄን ነገር እየነገርኩ ያለሁት። እና በህይወት እያሉ ብዙ ነገር ማድረግ ሲቻል ከሞቱ በኋላ ግን በረካቸው ይድረሰን ብሎ የኛ ሰው የኔ ትውልድ ከፈን እየከፈተ በእጅ ዳብስ ነበር ጀሰድ ከፈን እየከፈተ። እና እሱ ሲገርመን ሲያሳዝነን እሳቸው አልፎ ከአመታት በኋላ የእሳቸው ደረሳ የታላቁ አንዋር መስጊድ ኢማም ኻጢብና ሙሐዲስ ሼህ ሁሴን አሊ አላህ ይርሐማቸው፣ አላህ ቀብራቸውን ኑር ያደርግላቸው፣ ረመዳን ወር ላይ ሞቱ። ተመልከት፣ ትላንትም በሸኻቸው ጊዜ ለዓሊሞች ያለው አመለካከት የሀገራችን ሰው እንዳየኸው ነው። አሁን ደግሞ ለእሳቸውም ቤት ለመግዛት ምናምን የተለያየ ነገር ተሞከረ። በነገራችን ላይ አንዋር መስጊድ ኢማም ሲሆኑ በብዙ ልመና ሀጂ ዑመር ሙፍቲ ብዙ ለምነዋቸዋል። እንደውም እኔ የማስታውሰው እኔ የምለው አንተዬ እንደው ብዙ ሰው እኮ ለስልጣን እንደው ካልሰጣችሁኝ እያለ ነው ግብ ግብ የሚይዘው፣ አንተ ተለምነ ስልጣን አትይዝም እንዲህ አሏቸው። አይ እኔ የመጣሁት ቂራት ልቀራ ነው፣ ከዛም ደግሞ ለማስቀራት እንጂ ኢማም የመሆን እቅድ ይዤ አይደለም ከሀገር የመጣሁት አሉ። እሳቸው ከሐይቅ ከወሎ ሐይቅ የመጡት አዲስ አበባ በሼክ መሐመድ ራፊ ረሂመሁላ ቂርአት ለመቅራት ነው። እሳቸው ኢማሙን ካሏቸው ሊሆኑ አትሆኑም ካሏቸው ሊተው። የሚገርም ሌላ ቦታ እንደዚሁ ትልቅ ክብር ያለው ነገር ለመስጠት ማህበረሰቡ ፈልጎ ከአንዋር መስጊድ እንዳትሄድ አሏቸው፣ አልሄዱም። እና ዓሊም የዓሊምን ክብር ያውቃል የሼኾቻቸውን እና ትእዛዝ የሚያከብሩ ነበር። እና እኚህ ታላቅ ዓሊም ሼክ ሁሴን አሊ ሐራ ሲሞቱ ደግሞ በተመሳሳይ መልኩ የቀብር ስነስርዓታቸው አንዋር መስጊድ ነበር የሚደረገው እና ሚዲያ ተጠርተዋል። ከሚዲያዎችም ዓለም አቀፍ ሚዲያ እንደ አልጀዚራ አረብኛም አይነት መጥተዋል። በተመሳሳይ በኢትዮጵያ ያሉ አረብኛንም የሚያስተላልፉ ሚዲያዎች መጥተዋል። እነሱ ባሉበት ግን የእኚህ ታላቅ ዓሊም ስብዕናቸው legacy ያቸው አይደለም የተወራው። የቲም ጥለውብን ነው የሄዱት፣ መስጂድ ማሰሪያ ተጀምሮ ያላለቀ እንዲሆኑና ገንዘብ አዋጡ እየተባለ በሚዲያ ፊት ይለመን ነበር። እና ትናንትም ዛሬም ተመሳሳይ ነገር ነው በዓሊሞች ላይ ያለውና ትናንት ይቀርፍልኛል ያልኩት ችግር አልተቀረፈም። እንደውም አሁን ተደራርቦ መጥቷል። ምናልባት እንደምታውቀው የበለጠ አንተም ስለምታውቀው ብዬ ነው። ይሄ ደግሞ አሁን ሱፊ ሰለፊ የሚባል ነገር መጣና ዓሊም የሚከበረው በእውቀቱ ለእስልምና ባበረከተው ለሀገር ባበረከተው ሳይሆን የኔ ወገን በሚል ሆነና የሆነም ቡድን ሀሳብ የዓሊም ከተቀበለ የኔ ዓሊም ይባላል፣ ይከበራል። ግን ሐቁን የተናገረ ጊዜ ግን ይገፈተራል። ለምሳሌ የኔ ሼክ የምልህ ሼክ ሰይድ አሁን ፊልሙን የሰራሁላቸው ሼክ ትላንትም ዛሬም ሁሌ የሚናገሩት በሰው ሰራሽ ስም አትጠሩ፣ አላህ ሱብሓነሁ ወተዓላ እኛን በሚያምር ስም ሙስሊም ብሎ ነው የጠራን ብለው ይናገራሉ። እና በዚህ ሰበብ እንኳን የማይወዷቸው ሰዎች አሉ። እኔ ከሌ ነኝ በል ሱፍያ ነኝ መዛሀቢያ ሐነፊ ነኝ በል ምናምን ነገር። እና የከተማ ሰው ብዙ ጊዜ ወደሚፈልገው ነገር ዓሊሙንም መምራት ይፈልጋል። ለምሳሌ ዘካ ሲባል ዘካ መጥቶበት ሸኽየውን ይጠይቃቸዋል እና በሐቁ ከፈረዱበት ሸኽነቱ ይቀራል እና ትንሽ ካደራደሩለት እና ሪዝኩን ከወሰዱለት ሸኽነት እና እንደዚህ አይነት በጣም የተዛባ ነገር ነበር እና እሱን ይቀይራል በሚል እሳቤ ነበር የዚህ ፊልም ጅማሮ። ምናልባት የመጨረሻው ባይሆንም ግን አቅሜ በፈቀደ መልኩ foundation የማድረግ እቅድም ነበረኝ። Minimum እንደው አንድ እንኳን ጋለሪ ቢኖራቸው ብዬ አስብ ነበረ። ትውልዱ መጥቶ የውጭ ዜጋ መጥቶ ብዙ ጊዜ እንግዲህ ይሄን ጥያቄ አንተም ሳትጠየቅ አትቀርም። ኢትዮጵያዊ ነኝ ስትል የቢላል ሀገር ነኝ የነጃሺ ሀገር ነኝ ስትል የት ነው ያለው ሀገሩ ተብሎ ይጠየቃል። ምክንያቱም ቢላል ስሙ የገነነውን ያህል ኢትዮጵያ ውስጥ የለም፣ ምንም ቦታ የለውም። በየቦታው እንደምታውቀው ትንንሽ መስጊዶች ቢላል መስጊድ ሲባል ሰማ ይሆናል። ምናልባት ቢላል በጣም በገነነ መልኩ አሁን ስሙ የገነነው ቢላሉል ሐበሽ የሚባል ተቋም አለ፣ የ community ተቋም። እሱ በሰራው ኸይር ስራ በተወሰነ መልኩ ስሙ ይታወቃል። ከዚህ በተረፈ እዚህም የምትሰራ ሁለት በሁለት መስጊድ አለች፣ እሷም ቢላል ይባላል። ነጃሺን በተመሳሳይ መልኩ ነጃሺን የሚያህል ትልቅ ስብዕና የሚመጥን አንድ ነገር በኢትዮጵያ ውስጥ የለም። እሱም ያለው ውቅሮ ነበረ። በአሁኑም ጦርነት የሆነ አደጋ ደርሶታል። አላቅም እንግዲህ ወደፊት እጣውን በራሱ አጠራጣሪ የሆነ ብዙ መስራት የሚጠበቅብን ነገር አለ። ዞሮ ዞሮ ምን ልል ፈልጌ ነው፣ እስላማዊ እሴቶቻችን በሙሉ መክነው ነው የቀሩት። በተለይ በተለይ የገጠር ዓሊሞች እንግዲህ በኩራዝ፣ ሻማ የለም እንደምታውቀው፣ በኩራዝ በዛ ጨለማ አይናቸው እስኪጠፋ ድረስ የጣፉ ድርሳኖቻቸው በሙሉ በወሎ ባቲ ጅቡቲ አድርጎ ፈረንሳይ የገባ ቁጥር ስፍር ነው። ያው በቀላል ገንዘብ የሚሸጠው። ይሄ እንዳለ ሆኖ ያሉትንም እንደ የዓሊም ቤተሰቦች የወላጆቻቸውን፣ ብዙ ጊዜ እኔ ዓሊም ስል ወንድ ብቻ ይመስለዋል። እንግዲህ ታውቃለህ አኗሬ፣ በኢትዮጵያ ውስጥ በጣም ስመ ገናና ሙጃሂድ ሁሉ የሆኑ ሴት ዓሊሞች ነበሩ፣ አሁንም ይኖራሉ። ወደፊት እንደውም እንግዳ አድርገህ ከምትጋብዛቸው ሰዎች ውስጥ አመጣልሃለሁ። በሴት ዓሊሞች ላይ ብዙ ጥናት እያጠኑ ያሉ ሰዎች አሉ በአዲስ አበባ ዩኒቨርሲቲ ደረጃ። እና የነዚህን ድርሳናቶች ሰርግ ሲኖር ወይ ቤት ሲቀየር፣ ኢድ መጣ ተብሎ ቀለም ሲቀባ አብሮ ይባክናል፣ ይጣላል። ምክንያቱም የአሁኑ ትውልድ ያንን እውቀት ስለማይረዳ። ሀጀሚይ የሚባል አጻጻፍ አለ። ስታነበው አማርኛ ነው፣ ግን ጽሁፉን ስታየው አረብኛ ነው። እና ማንበብ ስለማይችል የኛ ማህበረሰብ ወስዶ ይጥለዋል። አንዳንድ ጊዜ በኪሎ ይሸጠዋል። አንዳንዱ ደግሞ የሆነ ነገር አለ፣ አባቴ ወይ እናቴ እንደዚህ አድርገው ያዘጋጁት ነበር እና እኛ ጋር እንደው ሲንገላታ ከሚወድቅ ብለው ለአንዱ ይሰጡታል። ያ ሰውዬ ደግሞ ከሆነ ፈረንጅ ጋር ይግባባና አውጥቶ ይሸጠዋል። እንደዚህ እየተባለ የኢትዮጵያ ሙስሊም ምንም አይነት እሴት አሻራ እንዳይኖረው በእኛው በራሳችን ሙስሊሞች የተሰራ በጣም ብዙ ጉዳት አለና እንደው ይሄንን ቢቀርፍልን ብዬ እንዳልኩ ፋውንዴሽን እንደው ከዛ በኋላ parallelly ደግሞ ጋለሪ እንዲኖራቸው ምኞት አለኝ እና ያንን አሳካለሁ ብዬ የጀመርኩት ስራ ነበረ። በአጋጣሚ ግን የመጀመሪያው እክል የማህበረሰባችን understanding ነበረ። ሁለተኛ የድምጻችን ይሰማ የሚባለው አብዮት ወደ ስደት መዳረጉ እሱ stuck አድርጎት ነበረ። ከዛም በኋላ ደግሞ ተመልሼ ከስደት ስሞክረው በወቅቱ የነበሩት በመንግስት የተሾሙት የመጅሊስ ሹማምንቶች እኛ ሳናቀው ሳንገመግበው ምንድነው ፍቃድ ሳንጠየቅ እየተባለ በተደጋጋሚ እክል ገጥሞት በአጋጣሚ የአላህ ሱብሓነሁ ወተዓላ ቀደሩ ውሳኔው ሆኖ ሰኔ 13 2013 በአምባሳደር ሲኒማ ተመርቆ እንደገና እውቅና እንዲያገኝ ተደርጓል። እና ይህን ይመስላል እንግዲህ አንዋሪ ከብዙ በጥቂቱ።
ማሻአላህ፣ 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 በጣም ደስ የሚል ነገር ነው። አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ለዚህ ስለወፈቀ። ቅድምም አንተ connection ኑ ሲቋረጥብህ ይሄንን ነበር እየጠቀስኩ የነበረው እና ቀላል ነገር አይደለም። Documentary ፊልም መስራት በጣም ከባድ ነው። እንደውም ከሌሎች ፊልሞች ይሄ ዓለማዊ ፊልም ከመስራት documentary በጣም ይከብዳል። ለምን? በአንድ ሰው ህይወት ታሪክ ላይ ያጠነጠነ ነገር ስለሚሰራ የምትሳሳተው ነገር ሁሉ ትጠነቀቅበታል እና በጣም ጊዜ ይወስዳል። በጣም ከባድ ነው የሚሆነው። ይህን ነገር ለመስራት በመብቃትህ አልሐምዱሊላህ ረብል ዓለሚን እኔም ኮርቼብሃለሁ። አላህ ሱብሓነሁ ወተዓላ ትልቅ ነገር ነው የሰጠህ። ምናልባት የምትሰማኝ ከሆነ ኡስማን፣ አንድ ጥያቄ ነበረኝ በዚሁ ፊልሙን በተመለከተ ሰው text የተደረገ ጥያቄ ነበርና እሱን ትመልስልኛለህ። ይሰማሃል ኡስማን? ተቋርጦበታል፣ ተመልሶ ይመጣል ኢንሻአላህ። የምትከታተሉት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንግዲህ ወንድማችን ኡስማን ሀምዛ በዚህ ክብር ለሀገሬ ዑለሞች በተሰኘው ፊልም ላይ ዳይሬክተር እሱ ነው። ከእሱ ጋር ቃለ ምልልስ እያደረኩኝ ነበረ። አልሐምዱሊላህ ረብል ዓለሚን ብዙ ነገር ብዙ ነገር አሳውቆናል። ባለፈው ያልሰማናቸውን ሌሎች ነገሮች ነው አሁን እንድንሰማ ያደረገን። እነዚህ ዑለማዎች ያደረጉትን ተጋድሎ ቀላል ነገር አይደለም። ካለፈው ከአፄ ኃይለስላሴ ጀምሮ በደርግ አሁንም በነበረው ስርዓት በጣም ብዙ ችግር ደርሶባቸዋል። ሙስሊም በመሆናቸው፣ አሊሞች በመሆናቸው ብዙ ችግር ደርሶባቸዋል። ግን አሁን አንድ ደግሞ ሌላ ደስ ያለኝ ነገር የጠቀሰው ነገር ምንድን ነው? ስለ ሴቶች ደግሞ ስለ እንስቶች ደግሞ አንዳንድ ነገር እየተሰራ ነው የሚለውን ነገር ስሰማ በጣም ደስ ይላል። ምክንያቱም እነሱ ናቸው የዚህ አሁን ያለው፣ በተለይ አሁን ያለው ትውልድ የጀርባ አጥንት ሆነው የሚሰሩ እነሱ ናቸው እና እነሱ ላይ ቢሰራ እንደውም ከዚህ በፊት የነበሩ ታላላቅ አሊሞች የሴት አሊሞቻችንን በሙሉ ታሪክ ደግሞ አምጥተን እዚህ ለህዝቡ ልናሳውቅ ብንችል ደግሞ ትልቅ ነው። ለምን? እነሱ ደግሞ ሌላውን ይገፋፋሉ። ሰው ደግሞ ያንን ሲያይ፣ አሁን ያሉ እህቶቻችን እነዛን ሲያዩ ደግሞ ተነሳስተው ብዙ ነገር ሊሰሩ ይችላሉ እና ለጥሩ ነገር ተምሳሌት የሚሆኑ ናቸው ብዬም ስለማምን ነው። ይህ ነገር መሰራቱ በራሱ ደግሞ ትልቅ ነገር ነው። ማሻአላህ ወንድማችን ፈርቀዷል። አሁን ደግሞ እንግዲህ ከዚህ በኋላም ደግሞ ኢንሻአላህ ሌሎች ስራዎች ይሰራሉ። ግን ትብብር ያስፈልጋል። ብቻ አንድ ሰው ብቻውን የሚሰራው ስራ አይደለም። አንድ እጅ ብቻውን አያጨበጭብም፣ አንድ አይነት ይባላል እና ወንድማችን ብቻውን እስካሁን ድረስ ደክሟል። ሆራይዘን ሚዲያ ግሩፕ የሱ ነው። ክብር ለሀገሬ ዑለሞች ዶክመንተሪውን ሰርቶ አቅርቧል። እኚህ ሰው በህይወት አሉ። አልሐምዱሊላህ ረብል ዓለሚን። ትገናኟቸው የምትፈልጉ ደግሞ የት እንዳሉ ቅድም ተናግሯል። እዛም ሄዳችሁ መገናኘት ትችላላችሁ። እንግዲህ የቀሩትንም ከዚህ በፊት ያለፉትንም አሁንም ደግሞ በህይወት ያሉ ዑለሞቻችንም ደግሞ ታሪካቸው እንደዚህ ሊዘገብ ይገባዋል፣ ሊወሳ ሊነገር ይገባዋል። የሚቀጥለው ትውልድ ምንድን ነው ተምሮ የሚያድገው? ምንድን ነው ይዞ የሚሄደው? ከዲኑ እየራቀ እኮ ነው ያለው። ምክንያቱም የምዕራቡ ዓለም የሚያመጣው የሚያፈሰው ነገር በሙሉ፣ ቆሻሻ ነገር በሙሉ እላዩ ላይ እየተራገፈበት ነው ያለው። በቲክቶክ በምናምን በተለያየ ነገሮች ብዙ ነገሮች መጥፎ ነገሮችን እየተማረ ነው። እኛስ ያንን ነገር ከላዩ ላይ አራግፈንለት ኸይር ነገር ሰተነው ጥሩ ነገር ተላብሶ ዱንያ ላይ በጥሩ ሁኔታ ኖሮ አኼራ ላይም ደግሞ እንደዚሁ ከአላህ ሱብሓነሁ ወተዓላ ቁጣ እንዲጠበቅ ለማድረግ ኃላፊነት አለብን። ይህንን ለማድረግ የማንችል ሰዎች ደግሞ በገንዘብ ድጋፍ ማድረግ እንችላለን። የሞራል ድጋፍ ማድረግ እንችላለን። ገንዘብ የሌለን ሰዎች ደግሞ ዱዓ እናደርግላቸዋለን። ለእንደዚህ አይነት ሰዎች እየለፉ እየጣሩ ላሉ ሰዎች ዱዓ ይደረግላቸዋል። እኔ ወንድማችን እንግዲህ በህመም ላይ ሆኖ ከቤተሰቦቹ ጊዜ ወስዶ ስደት ላይ በነበረበት ጊዜ ነው ይህን ሁሉ ነገር ያደረገው እና እናንተ ደግሞ በየቤታችሁ ቁጭ ብላችሁ አላህ ከሰጣችሁ ነገር ላይ ድጋፍ ሊደረግ ይገባል ነው የምለው። ኢንሻአላህ እስቲ መጥቷል መሰለኝ፣ እንቀጥላለን። ሰማል ወንድም ዑስማን? መርሐባ ቀጥል።
የሚገርም እሳቸው የሰሩት ስራ በሙሉ እንደ ሱና ያ ወጣቱ ተከትሎት፣ እንደውም ብዙ ጊዜ ቱርኮችን አይተህ ከሆነ እንደ ሱና ፂም የሚያሳድጉት የላይኛውን part ነው። ግን ቢላክስ ነው እኔ በተረዳሁት እኚህ በድሩ ዘማን ሰይድ ኑርሲ የሚባሉት ሼህ በዘመኑ ፂማቸውን ያሳደጉ ነበር እና ያ ወታደሩ የጁንታው ቡድን ሁልጊዜ ፂምህን ላጭ እያላቸው ያስገድዱ ይላጫቸው ነበር ፂማቸው። በተደጋጋሚ ይህንን ሲያደርግ ከዚህ በኋላማ የኔ ገላ በዚህ በተነጀሰ ሰው ሊነካ አይገባም የሚሉና እነሱ ከመላጨታቸው በፊት ራሳቸው ይላጩት ነበር እና ራሳቸው መላጨት ሲጀምሩ ደረሶቻቸው ያንን እንደ ሱና ተከትለው ዛሬም ጭምር አብዛኛዎቹ የቱርክ ሰዎችን ካየ በጣም ኢማን አለው የምትለው ሰው እጂ ከከንፈር በታች ባለው ከአፍንጫ በታች ያለችዋን ፂም ያሳደገ ሰው ነው። እና በዚህ ደረጃ የዓሊሞቻቸውን መስዋዕት የከፈሉላቸውን ሰዎች እውቅና ከመስጠት አልፎ ታሪካቸው፣ legacy ያቸው ድንበር ተሻግሮ ሌሎች ሀገሮች ላይም እንዲደርስ ያደርጋሉ። ምናልባት ዓሊሞቻችን ብቻ አይደለም እንግዲህ እንደምታውቀው ነጃሺ ግብፃዊ ቢሆን ብለህ አስብ፣ ነጃሺ ቱርካዊ ቢሆን ብለህ አስብ። ዛሬ እንዴት አድርገው እነሱ በሲኒማቸው በታሪክ ድርሳናቸው legacy ያቸውን እንዴት እንደሚያስቀጥሉ አስብ። ኢትዮጵያ ውስጥ አይደለም መሻይኽ እነ ነጃሽ እና ቢላል በዚህ ደረጃ ሊከበሩ በሚገባቸው ደረጃ ኢትዮጵያ ውስጥ ተከብረው አላየንም። ወይም ደግሞ እንደው በቃ ዛሬ አበሻ I mean እንደው ብዙ አሊሞች ምንድን ነው የሚሉት አንድ ነጥብ ምናምን ቢሊየን ህዝብ በዓለም ላይ አለ አይደለም ሙስሊም። ይሄ ሁሉ ህዝብ የኢትዮጵያ ዕዳ አለበት ያልከፈለው ይላሉ። ምክንያቱም እንደ ሰውኛ ካሰብከው ሂጅራ ላይ ተመቶ ነጃሺ የኛ ንጉስ፣ ሀገራችን ደግሞ ምድሯ እና ህዝቡ እንደ ህዝብ በወቅቱ ያንን ሪሳላ ባይቀበል ኖሮ እንደ ሰውኛ ካሰብከው ይጠፋል ብለን እናስብ እና ውለታ አለን ማለት ነው። እኛ የዓለም ህዝብ ሁሉ ሊከፍለን የሚገባ ውለታ ነበረም። ይሄንን ግን ለማስከፈል መጀመሪያ ማህበረሰብ የሚባል ኢትዮጵያ ውስጥ መፈጠር አለበት። ያንን መፍጠር ነው ያልተቻልነውና ጠላቶቻችን በሰጡን አጀንዳ ብዙ ጊዜ busy እየሆንን በጣም የሚገርም ነገር እንደው በጣም ሩቅ ሳትሄድ በድምጻችን ይሰማ ለኢትዮጵያ በጠቅላላው ለውጥ ትልቁን ሚና የተጫወተው የኢትዮጵያ ሙስሊም እንቅስቃሴ ነው። ዛሬ ግን የሁሉ ጥያቄ በአብዛኛው ተመልሶ የኢትዮጵያ ሙስሊም ግን ሌላ በሽታ ወልዶ ከመጅሊስና መስጂድ ወረደና ጠሪቃ ውስጥ ገብቶ ሙስሊሙ እንግዲህ እርስ በርስ እየተቧቀሰ ነው ያለውና እንደዚህ አይነት ነገር ውስጥ የገባ ማህበረሰብ ነው ያለውና ከትላንትናው ፈተና የአሁኑ እንደውም እየባሰ ነው የሚሄደው። ግን ኢንሻአላህ አላህ ሀያታችንን ያርዝመው በቀሪ እድሜያችን በተወሰነ መልኩ የምንሞክራቸው ነገሮች አሉና ያንን ለመስራት እንግዲህ ለራሴ commitment ስለገባሁኝ የሼህ ሰይድ ፊልም ፊልም ሆኖ ብቻ አይቀርም፣ መጽሐፍም ይሆናል። ሌሎቹም መሻይኮች በተመሳሳይ ቅድም እንደነገርኩ በህይወት የሌሉትን ብርሃን እየቀበሩ በጨለማ መኖር በሚል ርዕስ ጅምር ስራዎች አሉ። በተመሳሳይ ፋውንዴሽኑም ከተሳካ በሱ umbrella የሚሰሩ በጣም ብዙ ስራዎች አሉና ቢያንስ እኔና አንተ ዛሬ ቁጭ ብለን ወይም ደግሞ ከገጠር ተነስተን ባህር ተሻግረን ይህንን ምንድነው በረሃውን ተሻግረን ባህር የሚባለውን በጀልባ ተሻግረን የሰው ሀገር በስደት በረሃ እንዲህ ቆስለን ደምተን የምናመጣ እውቀት ባይኖር እንኳን ይህንን የሆኑትን ሰዎች ታላላቅ አሊሞች መዘከርና ግን እንደው ማስታወስ እውቅና መስጠት በራሱ ለኛ ትልቅ ክብር ነውና ይህንን የሚያደርግ እንደው ትውልድ እንዲፈጠር ምኞቴ ስለሆነ በተቻለ አቅም ይህን ነገር እሰራለሁ ብዬ ለራሴ ቃል ስለገባው ወደፊት እቀጥላለሁ። ግን challenge ኡ still ምንድነው በነገራቶች ላይ ያለን ግንዛቤ እንዳለ ሆኖ አንዳንድ ጊዜ እስኪ ዝም ብለህ አስብ። ዛሬ በኢትዮጵያ ውስጥ ሁለት በሁለት መስጊድ ምንድነው መገንባት ነው የሚያዋጣው ወይስ ሚዲያ ቴሌቪዥን ጣቢያ መገንባት ነው የሚያዋጣው? ወይም ይህን የመሰሉ ወይስ ዩኒቨርሲቲ መገንባት ነው የሚያዋጣው? ይሄ አይነት እንደው dialogue ቢኖር ሁሉ ምኞቴ ነው እኔ። ምክንያቱም ብዙ ጊዜ የሆነ ነገር እንደዚህ ነገር ልሰራ ነው ስትለው ፌዝ የሚያፌዝብህ ሰው አለ። በፊት 40 ሺህ 50 ሺህ የነበረው ጉዳይ አሁን ሌላ ዜሮዎች ጨምረዋል ከጀርባና አንተ ምንድነው የምትቀልደው? ለአንድ ሼህ የህይወት ታሪክ ይህን ያህል ታስባለህ ወይ እንደው ይሰጡኛል ብለህ የሚል አይነት ፌዝ ዛሬም ትናንትም የነበረው ዛሬም አለና ግን ይሄ ነገር ቢሰራ የሚጠቅመው ነገርን ማህበረሰባችን በእውነት ተረድቶታል ወይ? ግን ያው ምልህ በልፋት እስልምናም ሪሳላው የተወለደበት ቦታ ወይም ሪሳላው የመጣው ሐረም ነው አይደል? መካ ላይ ነው አይደል የመጣው? ግን እኮ እውቅና ያገኘው እዛ አይደለም። 13 ዓመት ታላቁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ሞክረዋል። I think ተቋረጠ መሰለኝ።
አለ አለ አለ፣ ይሰማል። መርሐባ ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ እስካሁን እንግዲህ ሳይቋረጥ ብዙ ሄደናል። ቅድም በጣም ይቋረጥብን ነበር። ኢንሻአላህ ግን ያው የተወሰኑ ደቂቃዎች አሉን። እሱን እነዚህ 2-3 ደቂቃዎች አስጨርሰን ወደ ማጠቃለያው ላይ ደርሰናል። ግን ያው connection ኑ በጣም እያስቸገረ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ አሁን እንጨርሳለን። እስቲ ተመልሶ ይመጣልናል። ይሰማሃል ኡስማን? እኔም ራሴ አንድ መጨረሻ ላይ መጠየቅ የምፈልገው ጥያቄ ነበረ። እሷን ሳይመልስልኝ connection ኑ ተቋርጧል። ኢንሻአላህ ተመልሶ ከመጣ በዛ ጥያቄ ላይ ኢንሻአላህ አንድ ምላሽ የምፈልግበት ነገር ስለሆነ እሱን ካገኘን በኋላ ፕሮግራማችንም ኢንሻአላህ እናጠቃልላለን። እናንተም እስካሁን በሰብር ስለቆያችሁ አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ መቼም ጀዛኩሙላህ ኸይር ነው የምንለው። አላህ ይስጣችሁ። እንግዲህ ፕሮግራማችን ይህን ይመስላል። 2 ዓመት ሆነን ከጀመርን በዚህ 2 ዓመት ውስጥ በጣም ብዙ ሰዎችን ያለፈ ልምዳቸውን አምጥተው እንዲያካፍሉን፣ ለአሁኑ ትውልድ የሚጠቅመው ነገር ምንድን ነው በሚልም ለወደፊቱ ትውልድስ ምንድን ነው በሚለው እነዚህ ሁሉ ነገሮች አድርገናል። አላህ ሱብሓነሁ ወተዓላ ይቀበለን ኸይር ስራችንን። እንግዲህ ኢንሻአላህ ወደፊትም ደግሞ እንደዚሁ እውቅና ያላቸውን ሰዎች፣ ያልተዘመረላቸውን ሰዎች እያመጣን ከእናንተ ጋር የምናገናኝበትን መድረክ አላህ ሱብሓነሁ ወተዓላ እንግዲህ ያስፋልን የምንለው። ኡስማን፣ ሰዓታችን እየሄደ ስለሆነ ኢንሻአላህ አንድ ጥያቄ ከህዝብ የመጣ ጥያቄ ነበርና እሱን ጥያቄ ሳልጠይቅህ እንዳትጨርስብኝ ብዬ ነው፣ ወይም connection እንዳይቋረጥ ነው። ጥያቄው ምንድነው? በጣም ወደነዋል ነው የሚሉት እና ግን ፊልሙን በተመለከተ ውጭ ያለን ሰዎች እንዴት ነው የምናገኘው ይላል። የብዙ ሰዎች ጥያቄ ነው።
እንግዲህ ከዚህ በፊት እንደነገርኩ የ First Hijrah Foundation commitment ኡን ወስዶ በተወሰነ መልኩ ሲያዳርስ ነበረ። አሁን ያለበትን ነባራዊ ሁኔታ እርግጠኛ አይደለሁም፣ አላውቅም። ሁለት option ያለ ይመስለኛል። አንደኛ ምናልባት አላቅም አሁን እዛ ያላችሁበትን ሁኔታ፣ ከዚህ master DVD ውን ወስዶ እዛ access ኡ ካለ በማባዛትና ቢከፋፈል መልካም ነው ብዬ አስባለሁ። ያ ካልሆነ ግን የአላህ ሱብሓነሁ ወተዓላ ፈቃድ ከሆነ እና ይሄ more ከዚህ ከ accessory እና ከዚህ ከኔትወርክ ጋር ያለው ችግር ከተቀረፈ ሆራይዘን ሚዲያን የማስፋትና ወደ ቲዩብም የመምጣት እቅድ ስላለኝ ምናልባት ዩቲዩብ ላይ መጫኔ አይቀርም ብዬ ነው የማስበው እና የዛን ጊዜ ሊያዩት እሱም ብቻ ሳይሆን መሰል ስራዎችንም ሆራይዘን ሚዲያ ላይ ሊያዩት ይችላሉ ብዬ ተስፋ አደርጋለሁ። እንግዲህ ሁለቱ ናቸው ያሉት አማራጮች። አላህ ካሰበ።
ጥሩ ሀሳብ ነው። እኔም ሁለተኛውን ሀሳብ በጣም ደግፈዋለሁ። ምክንያቱም ያው ሰዎችም ሌሎች ስራዎችህን ሊያዩ የሚችሉበት አንዱ አማራጭ ስለሆነ ማለት ነው። እና ሱብሃንአላህ ሳናስበው ሰዓት ሄደ። ከአንድ ሰዓት በላይ ነው ያወራነው፣ ግን ያላወራናቸው በጣም ሰፊ ጉዳዮችም አሉ እና ይሄ ነገር በዚህ አይቆምም። ኢንሻአላህ በሌላ ጊዜም ያው ተመልሰን እንመጣበታለን። ምክንያቱም እንደዚህ የሚለፉ የሚደክሙ ሰዎች ስራዎች መውጣት አለባቸው። እኔ እምነቴ ያ ነው ሁልጊዜም ቢሆን እና ህብረተሰቡም ሊያውቀው ይገባል። ስለዚህ ኢንሻአላህ ከዚህ በኋላም በሌሎች ስራዎችም ሆነ በዚህ ጉዳይ ላይ ሌሎች ጥያቄዎች ከመጡ ተመልሰን እንገናኛለን እላለሁ። ግን ያው ለዛሬ ሰዓቱም እያለቀብኝ ስለሆነ ምናልባት ማጠቃለያ አድርገህ የምትወስደው ሀሳብ ወይም ደግሞ የምትሰጠው ምክር ካለ የመጨረሻውን እድል ልስጥህ።
በቃ ምንም የምለው ነገር የለም። ብዙ ብንል ደስ ይለኝ ነበር። የኔትወርኩ ነገር ስላልፈቀደ አልተሳካም ማለት ባልችልም በተወሰነ መልኩ ተደራሽ መሆን ሞክረናል። በነገራችን ላይ በዚህ አይቆምም የኔ እናንተ ግንኙነት። ኢንሻአላህ በቅርብ አንድ ስራዬን ለመስራት ይፋ አደርጋለሁ። ይፋ የማደርገው ለሁለት ነገር ነው minimum። አንደኛው ስራው የተሟላ እንዲሆን ይህንን ስራ በተመለከተ አለኝ የሚሉትን ነገር በሙሉ በውጭም በውስጥም ያሉ ሰዎች መረጃ እና ማስረጃ እንዲሰጡኝ ነው። ቅድም እንዳልኩ ብርሃን እየቀበሩ በጨለማ መኖር የሚል ፊልም ስለምሰራ ከተሳካልኝ በግልጽ እንደልናገረው የሼክ መሐመድ ራፊ ረሂመሁላህ ነው የምሰራው። ከዛ በፊት ግን ተሰርቶ ጅምር ስራ አንድ ሰው እየጠበቅኩ ያለሁት አለ ምስክርነት።
እጅግ የላቀ ምስክርነት ነው ብዬ ስለማስብ የታላቁ ሼክ ሙሐመድ ሳኒ ሐቢብ ረሂመሁላህን ፊልም ጀምሬው አንድ ሰው ብቻ እየጠበቅኩ ነው እስካሁን ድረስ። I think ሁለት ሰው ናቸው። አንደኛው አሜሪካ ነው የሚኖሩት፣ አንደኛው ዚምባብዌ ነው የሚኖሩት እና የአሜሪካኑ ምናልባት ሲመጡ ይገኛሉ ተብሎ ይታሰባል። የዚምባብዌውን ግን ለማግኘት ረጅም ርቀት የሚያስኬድ ነገር አለው እና እሱን መንገድ ጀምሬዋለሁ። ምክንያት ምንድን ነው? የሼክ መሐመድ ሳኒ ሐቢብ ረሂመሁላህ ህይወት እጅግ በጣም ሰፊና ጥልቅ ነው። አገራዊ ሚናቸው ደግሞ የኢትዮጵያ ሙስሊም ከሚያስበው ከመጅሊስ መሪነታቸው የላቀ ነው። መጅሊስ አንድ ተቋም ነው። ተፍሲርም አንድ ጉዳይ ነው። ግን የእሳቸው ስብዕና ኢትዮጵያን በመመስረት ጉዳይ ላይ፣ አዲሲቷን ኢትዮጵያን በመመስረት ጉዳይ ላይ ሰፊ ሚና ነበራቸውና ያንን እንደው ቢያንስ ቢያንስ የእጅ ጽሁፋቸውን ያለበት እንደው ምስክርነት ከሰጡን ብለን process ጀምረናል እሳቸውን ለማግኘት። ያው ምልህ ዚምባብዌ ያሉ የሚባሉ ሰውና ሌላ ጊዜ ይፋ አደርገዋለሁ ከተሳካም መሰለኝ፣ ካልተሳካም እና ወደዛኛው ገባለሁና ይህንን የመስራት ነገር አለ። በተጨማሪ እናንተም በደንብ የለፋችሁበትን የድምጻችን ይሰማንም እንቅስቃሴ ከመነሻው ጀምሮ እና አሁን ለምን fail አደረግን የሚለውንም እንደዚህ ስለምሞካከር እንግዲህ ወደፊት አንተም መጥቼ እንደውም ራሱ ማስቸገር አይቀርም፣ ከህዝብ ጋር በዚህ መልኩ መድረሴ አይቀርም። በመጨረሻ እጅግ አድርጌ አንተን በድጋሚ በጣም ማመስገን እፈልጋለሁ። ሳይሰለቹ ረጅም ጊዜ አንተ ጋር የተቀመጡና እየተቆራረጠም ቢሆን ከአንተ ጋር ሆኖ ሲያደምጡ ሲያዩ የነበሩትንም ተከታዮችን እጅግ አድርጌ አመሰግናለሁ። በዋናነት ግን ፈርስት ሂጅራ ተቋሙን መስራቹን እና ፕሬዚዳንቱን ኢንጂነር ነጂብ መሐመድን እና በወቅቱ የኔ ፊልም ተደራሽ እንዲሆን እንደው በስደትም አይዞ ስትለኝ የነበረችዋን እህቴን ዘይቱና ሁሴንንም እጅግ አድርጌ አመሰግናለሁ። እህቶች ወንድሞችንም በጠቅላላ በወቅቱ እንደውም ፓልቶክ ላይ እንገናኝ ነበርና የፓልቶክ ጀማን በሙሉ በዚህ አጋጣሚ ሰላም በልልኝ፣ አላህ ያክብርልኝ። እጅግ አድርጌ ነው የማመሰግነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
በጣም በጣም እጅግ አድርጌ እኔም አመሰግናለሁ። ማታ ነው አሁን ኢትዮጵያ መሽቷል። ከልጆች ከቤተሰብህ ሰዓት ላይ ቆጥበህ ይህን ቃለ ምልልስ ለማድረግ ፈቃደኛ በመሆን በፈርስት ሂጅራ በእኔ በተመልካቾች ስም እኔም ከልብ አመሰግናለሁ። እንዳልከው ሌላ ጊዜ በሰፊው እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልካም አዳር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።